በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመውም ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 ያለውን ነው ያነበብኩት። የተወደዳችሁ እንዲህ ባለ ሁኔታ ከኛ ጋራ በመሆን በያላችሁበት እግዚአብሔርን የምታመልኩ ሁላችሁ ጸጋው በክርስቶስ ይብዛላችሁ እንላችኋለን። እንኳን እግዚአብሔር በጤና በሕይወት ጠብቆ እድል ሰጥቶ አንድ ብለን የጀመርነውን የአገልግሎት ምዕራፍ ደግሞ 10 ብለን እንዲህ እንድንቆጥር ስላበቃን ስላበቃችሁ ክብርና ምስጋና ለአምላካችን ይሁን እንላለን። እንኳን አደረሳችሁ ለዛሬው ቀንና ጊዜ። እንደሚታወቀው ከ30 ደቂቃ በኢቢኤስ ይተላለፍ ከነበረ የወንጌል ስርጭት ደግሞ እግዚአብሔር በምሕረቱ ታማኝ አድርጎ ቆጥሮን ሰፊ ማንም ሊዘጋው የማይችለውን የአገልግሎት በር ከፍቶልን ይሄው 10 ዓመት የጌታችን የኢየሱስ ክርስቶስን ማዳን እንዲሁም ደግሞ ተመልሶ መምጣት እያወጅን ስናገለግል ኖረናል። ይህንኑ ምክንያት በማድረግ እንደዚህ ባለ ሁኔታ በእግዚአብሔር ፊት የእግዚአብሔርን ቃል እየተካፈልን የልባችንን ሸክም ለብዙዎች ልናስታውቅ ደግሞም የምድሪቱን መጎብኘት ተስፋ ለሚያደርጉ ለሚጸልዩ በንብርክካቸው በአምላካችንና በአባታችን ፊት በመሆን ይቺ ምድር እንድትታሰብ ብዙ ሰዎች እንዲድኑ እንደ ወንጌል እውነት ለሚቃትቱ እንዲሁ የልባችንን ሸክም በማጋራት ደግሞም በሚቀጥሉ ዘመናት ጌታ ቢፈቅድ ቢያኖረን እንዲፈጸም የምንፈልገውን የአገልግሎት እውነት ብዙዎች እንዲረዱትና ከአገልግሎቱ ጋር በቅንነት እንዲሰለፉ እግዚአብሔርንም ለማመስገን እንዲሁም ደግሞ የሚቀጥለውን መንገዳችንን ለመጠቆም እንዲህ ባለ ሁኔታ በፊታችሁ የእግዚአብሔርን ቃል ይዘን ቀርበናል። ከኔ ጋራ ወንድሜ ሙሉቀን አማረና እንዲሁ አዲስ ይርጋለም አሉ። እንደ እግዚአብሔር ቃል አሁን ካነበብኩት የመጽሐፍ ቅዱስ ክፍል በመነሳት በተለይ የወንጌልን እውነት ለታመኑ አደራ ስለመስጠት ይህንን እንደ ዱላ ቅብብል የሚቆጠረውን የአገልግሎት አደራ ደግሞ ለሌሎች ስለማስረከብ ያለንን ሸክም ዛሬ ከዚሁ ቃል በመነሳት እንካፈላለን። እንግዲህ ሐዋርያው ቅዱስ ጳውሎስ ለወጣቱ ለጢሞቴዎስ በተለያየ ምሳሌ ይህንን አደራ በተመለከተ ያስገነዝበዋል። ጌታ በነገር ሁሉ ማስተዋልን ይስጥ በማለት ዕለት ዕለት በሰዎች ሕይወት ከሚታዩ ምሳሌዎች በመነሳት እንደ ክርስቶስ ወታደር አብሮት መከራ እንዲቀበል ሲጋብዘው እናያለን። እንግዲህ የወንጌል አደራ እንዲሁ በዘፈቀደ የሚፈጸም እንዳልሆነ ይታወቃል። እንደ ወታደር የጌታን ድምፅ በመስማት ደግሞ እንደ አትሌት ሜዳሊያን ወይም ሽልማትን በመጠበቅና ተስፋ በማድረግ እንደ ገበሬ ምርትን በመናፈቅ እና በመጠበቅ ነቃ ያለ አደራ ተረካቢና አደራ አስረካቢ መሆን የተገባ እንደሆነ ሐዋርያው ይናገራል። ይሄም ደግሞ ጥቅል ውጤቱን ስንመለከት የጌታችን የኢየሱስ ክርስቶስን ወንጌል በማገልገል ለሰዎች በማቅረብ ሰዎች የዘላለምን ሕይወት ከዘላለም ክብር ጋር እንዲቀዳጁ ይሄንን እግዚአብሔር ለሰው ያዘጋጀውን ታላቅ የከበረ እውነት ማሳየት ነው እና በዚህ የወንጌል አደራ ውስጥ ወንጌልን ሰው ካወቀ በኋላ በትክክል ከገባው በኋላ ከቀመሰ፣ የእግዚአብሔርን ፍቅር ካጣጣመ በኋላ የሚያሳርፍ የሚያስተኛ አይደለም። በተለይ ሁልጊዜም ቢሆን ለምንወዳቸው፣ ለምናውቃቸው፣ በዙሪያችን ላሉ ሰዎች ያየነውን ማሳየት፣ የቀመስነውን እንዲቀምሱ መመኘት የጤናማ ወዳጅነት መገለጫ ነውና ይህንን ደግሞ በጤናማ መንገድ ለማስረከብ ይህንኑ እውነት በተመለከተ ጥሪው ያላቸው፣ እግዚአብሔር ለዚህ አገልግሎት የጠራቸው፣ ከዛ ባሻገር አገልግሎቱን ለመረዳት የሚያስችል ጤናማ የሆነ ቆይታ ከቃሉ ጋር ከእግዚአብሔር ጋር ያደረጉ፣ ደግሞም መንፈስ ቅዱስ በሚሰጠው ምሪት ወደ የትኛውም የአገልግሎት አቅጣጫ በመሄድ የትኛውንም ዋጋ ለመክፈል እንደ ወታደር የሚዘጋጁ፣ ደግሞም ፍሬ እንደሚጠብቅ ገበሬ ተግተው የሚሰሩ፣ ምርት በማሰብ ፍሬን በማሰብ የሚደክሙ፣ ደግሞም ሽልማትን ከሰማይ በመጠበቅ የሚተጉ አገልጋዮችን ማፍራት ተገቢ ነው። ጌታችን ኢየሱስ ክርስቶስም ቢሆን አብዛኛው ጊዜውን ያጠፋው በመረጣቸው ደቀ መዛሙርት ዙሪያ ነው። የወደዳቸውን እንደሱ ጠራ፣ ከእሱ ጋር እንዲኖሩ፣ ለመስበክ እንዲልካቸው፣ ድውያን ሊፈውሱ፣ እርኩሳን መናፍስት ሊያወጡ፣ በእርኩሳን መናፍስት ሁሉ ላይ 12 አደረጋቸው ተብሎ ነው የተጻፈው ማርቆስ ምዕራፍ 3 ቁጥር 14 ላይ። ትልቁን ኃላፊነትና አደራ በደቀ መዛሙርቱ ላይ እንዳኖረ፣ ቃሉንም ሰጥቶ መንፈሱንም ሰጥቶ እስከ ምድሪቱ ዳርቻ ምስክሮች እንዲሆኑ እንዳደረጋቸውና እንጀራ ስለበላ ከተሰበሰበው፣ ፈውስ ፈልጎ ከመጣው፣ ወሬ በኢየሩሳሌም ዙሪያ ኢየሱስ ክርስቶስ እንዲከተል ካደረገው፣ አንዳንዴም ደግሞ ከፖለቲካም ከሌላም ነገር ጋር አገናኝተው ጌታን ለመወንጀል በልዩ ተልእኮ ሰላይና ሴረኛ ሆነው በፊቱ ከነበሩት፣ በልዩ ልዩ ምክንያት ወደ ጌታ ከመጡት ይልቅ ራሱ ጌታ በዓላማ የመረጣቸው ደቀ መዛሙርት ላይ ጌታ ያሳለፈው ያጠፋው ጊዜ ቀላል አልነበረም። ቀጥታ ከጌታ የተማሩ ናቸው የጌታ ደቀ መዛሙርት። እነዛም ናቸው የቤተክርስቲያን መሰረት የሆነውን ጤናማ ትምህርት በማገልገል አሁን ዛሬ በጽድቅ ለቆመችዋ ቤተክርስቲያን መሰረት የሆኑት። ስለዚህ አገልግሎትን ስናስብ ያው በብሉይም ሆነ በሐዲስ ኪዳን አንድ የምናስተውለው ትልቅ ነገር አለ። ጌታ ራሱ በጠራው የሚገለገል አምላክ ነው። ወደ አብርሃም የመጣው ራሱ ነው። ወደነ ዳዊት የመጣው ራሱ ነው። በብሉይ ኪዳን ያገለግሉ የነበሩ ነቢያትንም በተመለከተ ራሱ ነው እግዚአብሔር ለዚህ ሲለይና ሲጠራ የምናየው። ወደ አዲስም ኪዳን ስንመጣ ጌታ ኢየሱስ ክርስቶስ እንዲሁ ከተከተሉት ሰዎች አይደለም እንዲሁ አግበስብሶ ደቀ መዝሙር ያደረገው፣ ራሱ በዓላማ፣ በሌላ ቋንቋ እንደውም በልዩ ልዩ ሁኔታ ተጠራርተው ወደሱ የመጡትን ሰዎች እንኳ ለአገልግሎቱ ሲሆን ራሱ የመረጠበት የለየበት ሁኔታ በተለየ ሁኔታ በቅዱሳት መጽሐፍ ተመዝግቧል። ከዛም ባሻገር መረጥኳችሁ እንጂ አልመረጣችሁኝም ማለቱንም እናያለን። ስለዚህ ለሕይወት ወደዚህ ዓለም የመጣው ጌታ ለአገልግሎትም እንዲሁ ሰዎችን ሲመርጥና ሲለይ ነው የምናየውና አገልግሎት ጥሪ ከመሆኑ አኳያ፣ አገልግሎት በራሱ በእግዚአብሔር ቸርነት የሚሰጥ ሹመት ከመሆኑ አኳያ፣ አገልግሎት መለኮታዊውን እውነት በሰዎች መካከል በጽድቅ ተሸክሞ ከመንቀሳቀስ ኃላፊነት ጋር የተያያዘ ከመሆኑ አኳያ የእግዚአብሔርን ጥሪ እንዴት እናየዋለን? በዚህ ዙሪያ እንደ ጌታ በጎነት እንወያያለን እና እስቲ እግዚአብሔር ሰዎችን ለአገልግሎት ከሚለይበት፣ ከሚጠራበት፣ ከሚሾምበት አግባብ አኳያ አገልግሎትን እንዴት ማየት ይኖርብናል? በራሱ አገልግሎት ምን ማለት ነው?
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እንደገና ይህንን እድል ስለሰጠን ደግሞ ስለ አገልግሎት እንድናወራ ጌታ ለእኛም ለሚሰሙንም በዚህ አቅጣጫ ደግሞ ሊመክረን ሊናገረን እንደገና እድል ስለሰጠን የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ማገልገል እንግዲህ በጣም ትልቅ እድል ነው።
ሰው አለኝ ብሎ የሚያስበው፣ ብዙ እድል አለኝ ብሎ ከሚያስበው የትኛውም እድል የሚበልጥ፣ በምንም ሊገለጥ የማይችል፣ ማነጻጸሪያም የሌለው ትልቅ ክብር ነው እግዚአብሔርን ማገልገል። እግዚአብሔርን ለማገልገል በአገልግሎት መስክ ውስጥ መሰማራት ለገባው፣ ላስተዋለው፣ ይሄን በትክክል ለተረዳ ሰው ምን አይነት አስደናቂ ነገር ነው የሰማይ አምላክ የሁሉ ጌታ የሆነውን እግዚአብሔርን ማገልገል። እና ልናወራበት ያለነው ርዕስ እጅግ በጣም በደንብ ተመልካቾቻችንን በአትኩሮት እንዲሰሙት፣ በማስተዋልም ሆነው እንዲከታተሉ፣ በየትኛውም የአገልግሎት ስፍራ ላይ በዚህ ሰዓት እግዚአብሔር እድል የሰጣቸው፣ እግዚአብሔር ለምን አይነት ትልቅ ቦታና ክብር እግዚአብሔር እንዳጫቸውም እንዲገባቸው ጭምር። ብዙ ጊዜ ጠላት ይሄንን ስለሚጋርድ ሰው አገልግሎትን እንደ ኪሳራ፣ እንደ ውድቀት፣ እንደ ጉዳት፣ እንደ መከራ ብቻ ነው፣ ይሄንን ጎኑን ብቻ በማየት ብዙ ጊዜ ሰው ይደክማል። እና እግዚአብሔር ዛሬ ይህን እድል ከሰጠን ብዙዎች እንዲነቃቁ እንዲሰሙንም እንፈልጋለን። የእግዚአብሔር ስም የተባረከ ይሁን። መጀመሪያ እንግዲህ እግዚአብሔር ወደ ሰዎች የሚመጣው ሰዎችን ለማዳን ነው። የጠራን እግዚአብሔር እንድንድን እንድናርፍ ነው። እሱን እንድናውቀው ክብሩን እንድንካፈል ነው። የእርሱን ሕይወት እንድንካፈል ነው። እንግዲህ በቅዱሳት መጻሕፍት ሁሉ ያለው ዘላለማዊ የእግዚአብሔር ሐሳብ እሱ በሰራው ስራ አርፈን እሱን እያከበርን እንድንኖር ነው። በጥቅሉ የእግዚአብሔር ሐሳብ ማለት ነው። ይሄ እንድናገለግለው አልጠራንም። የመጀመሪያው ሐሳብ እንድንድን ነው፣ ሕይወት እንድንካፈል ነው እግዚአብሔር የጠራን። እሱኛው ላይ በጣም ከገባን ነው ቀጥሎ አገልግሎት የሚወለደው፣ አገልግሎትም የሚወጣው ከዛ ነው። እግዚአብሔር የመጀመሪያው አጠራሩ እንድንድን ነው። በቃ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 11 ላይ አንድ ድንቅ ቃል አለ አይደል? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚል ነው መጀመሪያ የሰማ ነው። እንግዲህ ማረፍ የሚባለውን ነገር፣ እረፍት የሚባለውን፣ የእግዚአብሔርን እረፍት የእግዚአብሔርን ሰላም ያገኘ ነው ይሄ ጥሪ ወደኛ ሕይወት ሲመጣ ነው። ጌታ ኢየሱስ የጠራን እንድናርፍ ነው። በዘላለም ሕይወት ውስጥ እንድናርፍ፣ ከእርሱ ጋር ባለን ነገር እርሱን አግኝተን በእርሱ ሰላም እንድንሞላ፣ ነፃ እንድንወጣ፣ የኃጢአት ይቅርታን እንድናገኝ፣ ከእርሱ ጋር ሰላም እንድንሆን ነው የጠራን። ይሄ የመጀመሪያው ትልቁ እግዚአብሔር ለኛ ያደረገልን በጎነት ነው። ስለዚህ እግዚአብሔር ይመስገን። ግን እግዚአብሔር ደግሞ ሰዎችን በተለየ ሁኔታ ሊጠቀምባቸው ለአገልግሎትም ደግሞ ሰዎችን ይጠራል። ካዳናቸው መካከል፣ ከመረጣቸው መካከል ደግሞ እንዲጠቀምባቸው በራሱ ምርጫ፣ በራሱ ሉዓላዊ ምርጫ ሰዎችን እግዚአብሔር የሚጠራ አምላክ እንደሆነ ቅዱሳት መጻሕፍትን ስናነብ በሙሉ እናገኛለን። እንግዲህ በብሉይ ኪዳንም በሐዲስ ኪዳንም ቅድም አንስተሃል፣ እግዚአብሔር ወደ ሰዎች መጥቷል። ለምን? እርሱ በሰዎች ተጠቅሞ አንዳች ነገር ለማድረግ ስለሚፈልግ። ይሄ በራሱ አስደናቂ ነው። አንዳች ምንም የማይጎድለው፣ በሰው የማይገለገለው ልዑል ሰዎችን ለመጠቀም ደግሞ ወደ ሰዎች መምጣቱ፣ በሰዎች ለመገልገል፣ ሰዎችን የእርሱን ፈቃድ እንዲፈጽሙ ሰዎችን ለመጠቀም ሲመጣ በጣም አስደናቂ ነው። እርሱ ሙሉ አምላክ ነው። እርሱ ፍጹም አምላክ ነው። እርሱ ታላቅ አምላክ ነው። የወደደውን ነገር በወደደው መንገድ ማድረግ የሚችል ሉዓላዊ ነው። ለምን እንዲህ ታደርጋለህ የማይባል ሁሉን የሚችል ከሃሊ ኩሉ ነው እግዚአብሔር። ግን ደግሞ በቅዱሳት መጻሕፍት ሁሉ የወደቁ በጣም ደካሞች፣ የማይጠበቁ፣ አቅም የሌላቸው፣ የተናቁ ሰዎችን በመጥራት እንደዛ ባሉ ደካሞች ደግሞ ኃይሉን ሲገልጥ፣ ክብሩን ሲገልጥ፣ ፈቃዱን ሲፈጽም እናየዋለን። ይሄ እግዚአብሔር ሰዎችን ለአገልግሎት እንደሚለይ እንደሚጠራ በራሱ ፈቃድ ቅዱሳት መጻሕፍት ሁሉ ይመሰክራሉ። ምን ለማለት ፈልጌ ነው? እግዚአብሔር ሰዎችን ለአገልግሎት ይጠራል። ስለዚህ ጥሪ የሚባለው ነገር ከአገልግሎት ጋር በተያያዘ ቀጥታ ግንኙነት አለው ማለት ነው። የጠራቸው እርሱን ያገለግሉታል። ለአገልግሎት ዛሬም ድምፁ ይመጣል፣ ፈቃዱን ይገልጣል። ሰዎች በተለየ ሁኔታ እርሱንና የእሱ የሆነውን ሕዝብ እንዲያገለግሉ እግዚአብሔር ሰዎችን እንደሚጠራ በጣም ብዙ የእግዚአብሔር ቃል ክፍሎችን ማንሳት እንችላለን። እግዚአብሔር የተባረከ ይሁን። እንግዲህ በጥሪው ውስጥ የእግዚአብሔርን ሉዓላዊነት እናያለን፣ በአጠራር ውስጥ ማለት ነው። ግሩም አጠራር ነው፣ ድንቅ አጠራር ነው። ሰዎችን እግዚአብሔር ለአገልግሎት ሲለይ የሰዎችን ብቃት ሁኔታ አይቶ ሳይሆን የእርሱን ታላቅነት፣ የእርሱን ክብር፣ የእርሱን ኃያልነት በደካማና በተናቁ ሰዎች ተጠቅሞ ለመግለጥ ስለሚፈልግ እግዚአብሔር ሰዎችን ለአገልግሎት ይጠራል።
አሜን። ክብር ለአምላካችን ይሁን። እንግዲህ እግዚአብሔር ለአገልግሎት ሰዎችን ሲጠራ ያው ሰዎችን በመውደድ ከእሱ ጋር እንዲኖሩ እድል በመስጠት በመለወጥ እና የእሱን ፍቅርና ምሕረት በማሳየት ነው። ከዚህ የተነሳ ያው በእኛ ሕይወት የጀመረው መልካም ነገር የሚያስቀጥልበትን እውነት ነው ከአገልግሎት አደራ ጋር አያይዘን የምናየው። ጌታ ይህን ኃላፊነት ይህን የወንጌል አደራ እንደው በእኛ ሕይወት ሲያኖር፣ በአንተ ሕይወት ሲያኖር እና ይሄንን ወደ ሌላው ደግሞ እንድናጋባ እና ሌሎችም እንዲቀላቀሉት በር ስንከፍት እግዚአብሔር ይህን እድል ሲሰጠን ያው በዚህ መንገድ አገልግሎቱ ለብዙዎች እንዲደርስና ብዙዎች እንዲጠቀሙ በማሰብ እንደሆነ እናውቃለን። እና እግዚአብሔር የሰጠህን እድል እንዴት ታየዋለህ? ከራስህ ሕይወት ጀምሮ ያው ለሕይወት እንደተጠራህ ታምናለህና ከዛ ባሻገርም ያው ጌታም እንደነገረን መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ የመከሩን ሰራተኞች እንዲያበዛ ለምኑ እንዳለ በመጸለይ እግዚአብሔር ሰራተኞች እንዲጨምር ከመትጋት ጀምሮ ደግሞ ለታመኑ ሰዎች የወንጌልን አደራ እስከ መስጠት ወደ ደረሰው እውነት እንዴት መሻገር እንችላለን? ምንድነው መሆን ማድረግ ያለብን? የሚሰሙንም በተለይ በአገልግሎት ላይ ያሉ ሰዎች በዚህ ዙሪያ ልክ ጀማውን ለማገልገል በሚደክሙበት መጠን ደግሞ ይህንኑ የሚያስቀጥሉ ሰዎችን ለማዘጋጀት ምን ማድረግ አለባቸው አለብን የሚለውን ነጥብ ከአንተ ጋር ብንካፈል መልካም ነው።
እግዚአብሔር ስሙ የተባረከ ይሁን። እንግዲህ ዛሬ የመጨረሻው ቀን ላይ ነው ያለነው። በተለይ ደግሞ ስለ አገልግሎትና አገልጋይ፣ አገልግሎቱ ብዙ አገልጋይ እንደሚፈልግ ካለን ፍላጎትና የእግዚአብሔርም ቃል ስለሚያስገድደን ይህንን ነገር ለመጠቆም በዚህ ርዕሰ ጉዳይ ላይ እንድነጋገር እግዚአብሔር እድል ሰጥቶናል። እውነት ነው፣ እጅግ ትልቅ በሆነ ርዕሰ ጉዳይ ላይ ነው እየተነጋገርን ያለ ነው። ምክንያቱም ቤተ ክርስቲያን ዛሬ ላይ የደረሰችው በመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ደግሞ በሰዎች እየሰራ አገልጋዮችን በየዘመኑ እየተካ እየጠራ እየሾመ የአገልግሎታቸውን ፍሬ እያበዛ እንግዲህ ዛሬ ላይ ደርሰናል። የእግዚአብሔርን ስራ እንደ ቀላል አናየውም። ትልቅ ስራ ነው። ለዚህ ትልቅ ስራ ደግሞ ትልቅ ትኩረት ልንሰጥ ይገባል። ከትኩረታችን መካከል አገልጋዮችን ማብቃት፣ ማዘጋጀት፣ የታመኑ አገልጋዮች እንዲኖሩ ማድረግ ነው። ምክንያቱም አገልግሎቱ እጅግ ሰፊና ትልቅ ነው። ብዙ ጸጋ ለቤተ ክርስቲያን ተሰጥቷል። ያ ጸጋ ሁሉ እንዲሰራ እንፈልጋለን። ባንፈልግም መንፈስ ቅዱስ ግድ ይለናል። ምክንያቱም በአካል ውስጥ ብዙ ብልቶች ስላሉ እና እግረ መንገዳችን ብዙ ወንድሞችና እህቶች እንዲነሳሱ፣ ክርስቶስን እንድንወደው፣ ራሳችንን እንድንሰጥ፣ ራሳችንን ለዚህ ስራ እንድንቀድስ ጭምር ነው እና ብዙዎች ውስጥ ይህ መነሳሳት እንደሚፈጥር ተስፋ አደርጋለሁና እጅግ መልካም ነው። እንግዲህ ቅድም በተነሳው አንድ አገልጋይነት ምንድን ነው የሚለውን ስጠይቅ ወደ አእምሮ የመጣው ሁለት ክፍሎች አስታወስኩ፣ ከብሉይ ኪዳንና ከአዲስ ኪዳን። አንደኛው እግዚአብሔር ሕዝቡን ከግብፅ ሲያወጣ አንድ ቃል አለ። ሕዝቤን ልቀቅ ሲለው ሕዝቤ ያገለግለኝና ያመልከኝ ዘንድ ነው ያለው። ይሄ ጥሪ ለመላ አማኞች ነው ማለት ነው፣ ዛሬም ጭምር የሚሰራው። ያኔ እስራኤል ከባርነት ነፃ ወጥቶ አምላኩን እንዲያመልክ በነፃነት እንዲያገለግለው። ለምን እነሱ የንጉሥ ካህናት ናቸው። እግዚአብሔር በሕዝቡ መካከል ድንኳኑን አድርጎ በእነሱ መመለክ መመስገን ይፈልጋል። አንድ እዚህ ውስጥ ምንድን ነው የፈለገው ማለት ነው? አገልጋይነት ማለት የመጀመሪያው ሕዝቡ ከእርሱ ጋር እንዲኖር ነው። አንተ አንዳንዱን አንስተሃል፣ በደንብ እንድናሰምርበት ነው። የመጀመሪያው አብረን እንድንኖር ነው። አገልጋይነት ማለት አብሮ መኖር ከማን ጋር? ከእግዚአብሔር ጋር። እግዚአብሔር አባታችን ነው ማለት ነው። የእሱን ባህሪ፣ የእሱን ፍቅር፣ የእሱን ፈቃድ፣ ሀሳብ መረዳት አለብን። ከእርሱ ጋር በመዋል፣ ከእርሱ ጋር በማደር፣ ከእርሱ ጋር ስንውል ስናድር በደንብ እናውቀዋለን። ስለ እሱ ምስክር መሆን እንችላለን። ሁለተኛ ከአዲስ ኪዳን ደግሞ እንዲሁ ያስታወስኩት ተመሳሳይ ነው። ጌታ ደቀ መዛሙርቱን ሲጠራ ከእርሱ ጋር እንዲኖሩና ደግሞ ለመስበክ ይላል። የመጀመሪያ አብሮት እንዲኖሩ ነው የፈለገው። በቃ ዝም ብሎ አብሮት ይኖሩ ነበር። ዝም ብሎ አብሮ ይከተሉታል፣ ያዩታል። ሕይወቱን፣ ትምህርቱን፣ ተአምራቱን፣ ድንቅ ስራውን፣ ጸሎቱን፣ ርኅራኄውን፣ ፍቅሩን ኃጢአተኛ ሲያይ እንዴት እንደሚያቅፍ እንዴት እንደሚቀበል ርኅራኄው ማለት ነው። ብዙ መምህራን ነበሩ ያኔ ኃጢአተኛን የሚጸየፉ፣ ኃጢአትን አይደለም ኃጢአተኛን ይጸየፋሉ፣ ይንቃሉ። የእግዚአብሔር ልብ አልነበራቸውም። እግዚአብሔር ወደ እርሱ ሲጠራን መጀመሪያ የእርሱ ልብ እንዲኖረን ነው የሚፈልገው። የመጀመሪያ አገልጋይነት ከእሱ ጋር እንድንኖር ነው። ስለዚህ በዚህ ሁኔታ ውስጥ እንደተጠራን አምናለሁ። እግዚአብሔር እስከ ዛሬም በእያንዳንዳችን ሕይወት ውስጥ ያንን እየሰራ ነው ያለው። ይህንን ካልኩ ዘንዳ በሁለተኛ ጢሞቴዎስ ላይ ያነበብነው ክፍል አንድ ልብ የሚነካ ነገር አለው። ሁለተኛ ጢሞቴዎስ የእስር ቤት መልእክት ነው እንደምናውቀው እና ኑዛዜ ይበዛዋል። እንደዛ እንበል ማለት የመጨረሻ መልእክት ነው ለጳውሎስ። ጳውሎስ አሁን ከፍ ወዳለ ይሄ የእስር ደረጃ ማለት ቶርች እየተደረገ ያለበት ጊዜ ነው። ስቃይና መከራ እየተቀበለ ነው በሮማውያን እጅ በሮም እስር ቤት የሞት ፍርድ እየተጠባበቀ ነው። እርሱም በፍቅር ለክርስቶስ ነፍሱን ለመስጠት ተዘጋጅቷል። ግን ብዙ ነገር ያሳስበዋል። አብያተ ክርስቲያናት ጉዳይ በጣም ያሳስበዋል። የአገልጋዮች ሁኔታ በጣም ያሳስበዋል። በዚህ መሀል እንግዲህ ሲያገለግል የኖረውን አገልግሎት በጥንቃቄ ማስተላለፍ አለበት። ለምን? የእግዚአብሔር ስራ ነዋ። አንዳንዴ እኛ ወይ ራሳችንን እንደምናገለግል ወይ ሰውን እንደምናገለግል እንቆጥርና ሰዎች በቤተ ክርስቲያን ውስጥ ታማኝ አይሆኑም፣ ወይም ለግብዝነት አንዳንድ ነገሮች እናደርጋለን፣ ለታይታ ታማኝነትም አይታይም ብዙ ቦታ ማለት ነው። ይሄ ከምን የተነሳ ነው? አገልግሎትን ከማን እንደተቀበል ካለማወቅ የሚመነጭ ነው። ጳውሎስ በጥንቃቄ ይሄ ማድረግ ነበረበት እና አንድ ነገር ከብዙ አገልግሎቶች መሀል አንድ ቦታ ያሳስበዋል። ጢሞቴዎስ ያለበት የኤፌሶን ቤተክርስቲያን። የኤፌሶን ቤተክርስቲያን ጉዳይ በጣም አሳሳቢ ነው። ብዙ ችግር አለ እዛ ቦታ። ጢሞቴዎስ ገና ጎልማሳ እንደ ጀማሪ ያለ ሰው ነው። የእግዚአብሔር ጸጋ በእርሱ ላይ አለ። በዚህ መልእክት ላይ እንደምናየው ግን ከፍተኛ ተጽዕኖ ይደረግበታል። ማለት ጥሎ መውጣት ይፈልጋል። ያን ቦታ እዛ ስፍራ መቆየት አይፈልግም። ከመልእክቱ የምንረዳው ጳውሎስ ደግሞ በርታ፣ ጽና ነው የሚለው። ከኔ ጋር መከራ ተቀበል። እሱም ብቻ አይደለም፣ ለታመኑት ደግሞ ያንን አሳልፎ እንዲሰጥ ያንን አገልግሎት ዝም ብሎ መበተን አይደለም፣ በጥንቃቄ ያንን ነገር እንዲያደርግ እና ምሳሌዎቹ ነው የሚደንቀኝ። ወታደር፣ ሯጭ እና ገበሬ እያንዳንዱ ውስጥ ያለውን ዓላማ ይነግረናል። ለምሳሌ አንድ ወታደር ምንም ከራሱ ጋር የተያዘ ነገር የለውም። በቃ አለቃውን ደስ ለማሰኘት ነው የሚኖረው። ይታዘዛል፣ አድርግ የተባለውን ነገር ያደርጋል፣ ይፈጽማል። ሌላ ምንም ልክ እንደዚሁ ነው አገልጋይ እያሉ ነው።
ሁለተኛ ሯጭ ግቡ ምንድን ነው? ሽልማቱን መቀበል ነው። ዓይን ሽልማቱ ላይ ይሁን። ሽልማቱን የሚቀበለው ጢሞቴዎስ ከሰማይ አምላክ ነው። እሱ ላይ ትኩረት አድርግ፣ ችግሮቹን ተዋቸው ነው። ገበሬስ ብዙ ድካም ብዙ ውጣ ውረድ አለው። ምንድን ነው የገበሬው ደስታና ፍጻሜ? ፍሬው ነው። እነዚህ ሶስት ጉዳዮች በጥቂት የተቀመጡ ቢመስሉም በእኛ ሕይወት ውስጥ የምናውቃቸው ናቸው። አሁን ከኛ ሕይወት የራቁ አይደሉም እነዚህ ነገሮች። አሃ እንዲህ ነው ማለት ነው የሚል፣ ስለዚህ በታማኝነት ያንን እንዲጠብቅ ሲሰጠው እናያለን። እና መቼም እኛንም እግዚአብሔር ሲጠራን መጀመሪያ እንግዲህ ወይ እኛ ሳይገባን ወይ ገብቶን ሊሆን ይችላል። ገና ከልጅነት ዘመን ጀምረን ወይ ለመስበክ ወይ ለመዘመር ወይ ቤተክርስቲያን ውስጥ በማስተናገድ ወይ በዲቁና ወይ በሰንበት ትምህርት ቤት ብቻ በብዙ በቤተክርስቲያን ውስጥ አሉ በሚባሉ የስራ ዘርፎች ውስጥ እንቅስቃሴ ስናደርግ ነበር። አሁን ግን ወንጌል የበለጠ ከበራልን በኋላ የአገልግሎት ዋጋ ለካ ከፍ ያለ ነው። ዋጋ መተመን ይፈልጋል። ለምን ጌታም ደቀ መዛሙርቱን ሲጠራ በተደጋጋሚ እንደውም ቅድም አንስታችሁታል። የጌታ ትምህርት እንደዛ እኛ እንደምናስተምረው አይነት አይደለም። በእውነት እኛ አንዳንዴ ሰዎችን ሁሉ አግበስብሰን ለመሄድ እንፈልግና ብዙ እንዲህ በመገሰጽ በመዝለፍ በማቅናት ላይ ለዘብ እንላለን። ማስተማር ነው የምንወደው። ማስተማር ማለት ዝም ብሎ ይናገራል አንድ ሰው፣ ግን እዛ ውስጥ ዘለፋ ካለ ተግሳጽ ካለ ሰው ምን ይሆናል? ከሰው ጋር መነካካት ይመጣል ማለት ነው። ችግርን ወደ መንካት እንሄዳለን። ጌታ ልክ ይህን በመሰለ መንገድ በዚህ ጉዞ ላይ እኔን የምትከተሉ ከሆነ መስቀል አለ ይላል፣ በግልጽ ማለት ነው። ትንሽ እንደተራመደ ምን ያደርግ? ብዙዎች ምን ያደርጉ? ይመለሱ ነበር። እኔ ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ ይላል። እንዲህ ድል አድራጊ ነው፣ ነጋሽ ነው፣ ሿሚ ነው፣ ሀብት የሚያትረፈርፍ ነው፣ ክብር አምጪ ነው ብሎ ነው አንዳንዶች የሚከተሉት። ዛሬ አሁን አገልግሎት ጥቅም ማግኛ፣ ክብር ማግኛ፣ ስም ማግኛ እንደሆኑ አይደለም። ጌታ እንደዛ አላገለገለም። ለምን? የአገልጋዮች ክብር የአገልጋዮች ስም ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ክብር ያገኘ የሰው ክብር ምንም አያስፈልገውም። ከእግዚአብሔር ዘንድ ተቀባይነት ያገኘ ከሰው ዘንድ ተቀባይነት አገኘ አላገኘ ምንም ትርጉም የለውም። ጌታ ለምሳሌ ሰዎች አልተቀበሉትም። በአባቱ ዘንድ ግን ያው ክብሩ እንዳለ ነው የጠበቀው። ክብሩ አልተወሰደም። እኛ አንዳንዴ እንደዚህ አይነት አዙሪት ውስጥ እንዞራለን። እግዚአብሔር ከዚህ ይጠብቀን መቼም። እና እግዚአብሔር ትልቅ ነገር ነው። በግሌም እንደሰጠኝ የማምነው የበለጠ ይህንን ኃላፊነት ለመሸከም የበለጠ እግዚአብሔርን ለማስደሰት የበለጠ አሁንም ከእግዚአብሔር ጋር መኖር እንዳለብኝ አምናለሁ። ለምን ፍቅሩንና ቸርነቱን ርኅራኄውን ካላወቅኩ ለሰው ማካፈል አልችልም። አሁንም ለመታዘዝ አሁንም የተሰጠ አደራውን መሸከም ይህንን አደራ ጠብቆ መቆየት ማለት ነው። የእውነት አደራ ነው የተሰጠን። እዚህ እውነት ላይ መጨመር እኛ ስልጣን የለንም፣ የመቀነስም ስልጣን የለንም። እንደተቀበልነው ምን ማድረግ አለብን? ማስተላለፍ አለብን። እኛ የጠብታ ያህለን በዘመናት ውስጥ የሚገርመው ለእኛ ይመስለናል። ብዙ 50፣ 60፣ 70 ዓመት ሰው ሲኖር ትልቅ የኖረ ይመስለዋል። በእግዚአብሔር ዘንድ ምንም አይደለም። ወዲና ወዲህ ስንሯሯጥ በቃ አገሩን ዓለሙን የሞላ ይመስለናል። እኛ የጠብታ ያህል ብናኝ ያህለን ማለት ነው። ስለዚህ መጠንቀቅ አለ። እግዚአብሔርን ምንም አንጎዳውም። ብናከብረውና በፍቅር ግን ብናገለግለው ይጠቅመናል፣ ያከብረናል፣ ክብሩን አግኝተናል። አሁንም እንደዛ ነው። እግዚአብሔር በቤቱ በመንግስቱ ውስጥ አብረን እንዲህ የሚል አላ ከእርሱ ጋር የምንሰራ ባሪያዎቹ ነን ይላል። ከእግዚአብሔር መንፈስ ጋር ከመለኮት ጋር እኮ የምንሰራ ሰዎች ነን ማለት ነው። እና እንዲህ ያለው ነገር ትልቅ እረፍት፣ ትልቅ ደስታ፣ ትልቅ ኃላፊነት። ይሄ ብቻ አይደለም፣ የሚመጣውንም ነገር ደግሞ ለመቀበል ዝግጁ መሆን እንዳለብንም እረዳለሁ በራሴ በግልም ሕይወት ውስጥ።
ክብር ለስሙ ይሁን።
አሜን።
ይህ መነሻ ያደረግነውን ክፍል በአጽንኦት ስናየው ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ ነው የሚጀምረው። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ካለ በኋላ ቁጥር 3 ላይ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይለዋል። መቼም ወንጌል የምስራች እንደሆነ እናውቃለን። የምስራችም ስንል ጌታ ምሕረት አድርጎላችኋል፣ መንግስቱን ውረሱ፣ ዳኑ ነው። እግዚአብሔር በክርስቶስ ለሰው ያደረገውን ከፍ ባለ ድምፅ የማወጅ ሂደት ነው የወንጌል አገልግሎት። የአገልግሎት ጥሪ ግን እኔ ወዳለሁበት ሰልፍ፣ እኔ ወዳለሁበት መከራ፣ እኔ ወዳለሁበት ችግር ና ኑ የሚል መሆኑን ጭምር እናያለን። ያ ማለት ደግሞ ጌታ ኢየሱስ ክርስቶስ ቃል በቃል ማንም መስቀሉን ተሸክሞ በኋላዬ ባይከተለኝ ለእኔ ሊሆን አይገባም እንዳለ እያንዳንዱ በሕይወቱ የሚገጥመውን የትኛውን ነገር ተሸክሞ ከጌታ ጋር ለመኖር እና ጌታን ለማገልገል የመቁረጥ ጥሪ መሆኑ መስተዋል ይኖርበታል። እና በርታ ብሎ የጀመረው ሐዋርያ ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ካለው በኋላ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል ነው የሚለው። እና በተለይ የአገልግሎትን ጥሪ ያው ብዙ ያለመረዳት ችግር አለ። አገልግሎት በተለይ በዚህ ዘመን ያው ክብሩ ነው። በየአውደ ምሕረቱ በየአብያተ ክርስቲያናቱ ያለው ከፍ ያለ በኑሮም ይሁን በተለያየ ነገር ጎልቶ የሚታይ ልዕልናው ነው የሚታየው እንጂ ወንጌል ምክንያት ሆኖ ሰልፍ አይደለም። ስለዚህ ሰዎች ስለ አገልግሎት ሲያስቡ ይህንን ዋጋ ብዙ አያስተውሉትም። እንደ ወታደርም የመሆንን እንደ አትሌትም ራስን በነገር ሁሉ አስገዝቶ የመኖርን እንደሚገባ የመታገልን እንደ ገበሬም ፍሬን ፍለጋ ከውርጭ ከአፈር ጋር መታገልን ይሄንን ብዙ አናስተውለው። ውጤቱን የሆነ ክብር ክብር የሚመስለውን እንደው ከፍታ የሚመስለውን እሱ ነው የምናስበው። እንደውም ቅኝታችን ጠቅላላ የአሸናፊነትን ሕይወት የድል ነሽነትን ሕይወት ያሁን በኃጢአት ላይ በዚህ የጨለማው መንግስት ላይ ሳይሆን ኑሮን በኑሮ ምክንያት የሚመጣውን ልዩ ልዩ አይነት ዝባዝንኬ ድል ነስቶ ረግጦ ተሽሎ ተንቀባሮ ከመኖር ጋራ ጉዳዩ ተያይዟል እና አገልግሎት ሲታሰብ ለዚህ ዋጋ ተምኖ ከመውጣት ጋራ እንዴት መስተዋል እንዳለበት ደግሞ ብናይ መልካም ነው። እያንዳንዱ አገልጋይም በያለበት ቦታ ሳያጉተመትም ሳያጉረመርም ይሄንን ሕይወት በደስታ ይዞ እንዲቀጥል ይሄንን ማስተዋሉ መልካም ነው እና በዚህ ረገድ እንደው ለአገልግሎት የሚከፈልን ዋጋ በተመለከተ በደንብ ማስተዋል ስላለብን በልብ ያለውን እንደ ቃሉ የሆነውን ምክር ብንካፈል መልካም ነው።
ይሄ እውነት ነው። አገልግሎት ዋጋ ያስከፍላል። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 14 ላይ ከቁጥር 25 ጀምሮ ባለው ክፍል ውስጥ እርሱን መከተል ስለሚያስከፍለው ዋጋ ማለት ግልጽ ትምህርት አስተምሯል። ብዙ ሰዎች ይከተሉት ነበረ። በሺዎች የሚቆጠሩ ሰዎች ቅድም በተለያየ ምክንያት አንስታቸዋል ዝርዝሮቹን። እንዳልከው ከኢየሱስ ክርስቶስ ጋር ዋልኩ ለማለት ዝነኛ ስለነበር ስለሚበሉት፣ ስለ ጉድለቶቻቸው በሽታ ቢሆን ሌላም የህይወት ጥያቄ እና ስለ ልዩ ልዩ ጉዳይ በጣም ብዙ ህዝብ ሲከተለው ቆሞ ትምህርቱ ተመለሱ የሚል ትምህርት ነው ያስተማረው። አትችሉም፣ በቃ እኔን መከተል ከባድ ነው የሚል መልእክት ነው ያስተላለፈው። ስለ እኔ እናቱን፣ አባቱን፣ ህይወቱን፣ የራሱን ህይወት፣ እህቱን፣ ወንድሙን ብሎ ደግሞ የራሱን ህይወት እንኳ ሳይቀር ባይጠላ ለእኔ ሊሆን አይገባውም፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ የሚሉ በቃ ጠንካራ መልእክቶች ነው ያስተላለፈው። ለምንድን ነው ሰዎች እንዳይከተሉት ይፈልጋል ወይ ጌታ? በመሰረቱ ከሰማይም የመጣው በዚህም ዓለም የተገለጠ ያንንም ያክል ዋጋ የከፈለው ብዙዎችን ወደ አባቱ ሊያመጣ አይደለም ወይ? እና በራሱ እኮ እነዚህ ሀሳቦች ይጋጫሉ፣ ዝም ብለን ይመስላሉ ዝም ብለን ስናያቸው። ግን እርሱ በእኛ ሕይወት ውስጥ ካደረገውና ከሚያደርገው ነገር የተነሳ በእርግጥም በእሱ ጸጋና ኃይል እንድንከተለው ነው ያ ክፍል የሚያስተምረው ማለት ነው። ጌታ ውድ ስለሆነ፣ ርካሽ ስላልሆነ፣ የከበረ ስለሆነ፣ እርሱን የመከተልን መንገድ ደግሞ ያንኑ ያክል ውድና የከበረ ነው። የምንከተለው ነገር ውድ ሲሆን ነው በጣም ውድ ዋጋ ከፍለን እዛ ጋር የምንደርሰው ማለት ነው። እና ጌታ በዚያ ክፍል ላይ እንደዛ ያለ ትምህርት አስተምሯል። እንግዲህ ራሱ ክርስቶስን ስንመለከት ለሚያገለግሉ ለአገልጋዮች ሁሉ ምሳሌ ነው፣ ወይንም ደግሞ ምርጡ አገልጋይ ነው። እግዚአብሔርን ካገለገሉት ሁሉ፣ እግዚአብሔርን ለማገልገል ከተነሱት ሁሉ እግዚአብሔር ምርጤ ያለው እና የእግዚአብሔርን ፈቃድ 100% ያገለገለው፣ ደስ የተሰኘበት፣ እግዚአብሔር ደስ የተሰኘበት፣ የእግዚአብሔርን ፈቃድ ሙሉ በመፈጸም ለሚያገለግሉ ሁሉ መንገድ የጠረገው እሱ ነው፣ ጌታ ነው። እና እንግዲህ ስለ አገልግሎት ስናነሳ ቀጥታ እሱን ነው የምናየው ማለት ነው። የመጀመሪያ እንዴት አድርጎ ነው የአባቱን ፈቃድ የፈጸመው? እሱ ነው ማገልገል ማለት ስንል ጌታ ኢየሱስ ክርስቶስ የሄደበት መንገድ በቃ ለሁላችንም ግልጽ ነው። ፊልጵስዩስ እኮ እሱን ነው ያስረዳን በምዕራፍ 2 ላይ ቁጥር 5 ጀምሮ፣ እንደውም ቀጥታ ለእኛም ተብሏል አይደል? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይኑር ተብሏል። እሱ ምን አድርጓል? እርሱ በእግዚአብሔር መልክ ሲኖር ሳለ አምላክነትን እንደ መቀማት ሳይቆጥር በምስሉ እንደ ሰው ተገኝቶ የባሪያን መልክ ይዞ ራሱን ፍጹም ባዶ በማድረግ እስከ መስቀል ሞት ድረስ በመታዘዝ ወይንም ሊከፈል ያለውን የመጨረሻውን እና ውዱን ክፍያ በመክፈል የእግዚአብሔርን ፈቃድ ፈጽሟል፣ የአባቱን ፈቃድ ፈጽሟል። ይሄ ለእኛ ምሳሌ እንዲሆነን ነው የተጻፈው። ይሄ ሐሳብ በእኛ ዘንድ እንዲኖር ማለት ነው። የሰዎችን ሐሳብ ወደ ጎን በማለት፣ የዲያብሎስን ያቀረበለትን ሐሳብ ወደ ጎን በማለት፣ የሚቃወሙትን ሐሳብ ወደ ጎን በማለት የአባቱን ፈቃድ ብቻና ብቻ ፍጹም በሆነ መንገድ በማገልገል ይህንን መንገድ ጠርጎልን ጌታ ኢየሱስ ክርስቶስ ከፊታችን አለ። እንግዲህ እዚህ መንገድ ላይ ነው እየተከተልን እርሱን ልናገለግል ያለ ነው። ስለዚህ መጽሐፍ ቅዱስ ግልጽ ነው ያደረገው ማለት ስለሚያስከፍለው ዋጋ። ይሄ ቅድም እንዳነሳሃቸው አይነት አልጋ ባልጋ ነው መንገዱ የሆነ፣ እዚሁ ምድር ላይ የሚወራረድ ክብር ያለው፣ ሁሉም ነገር ከራስ ጥቅምና ራስ ወዳድ ከሆነው ስግብግብ ከሆነው ከሰው ማንነት ጋር የተያያዘ፣ ሁሉንም የእግዚአብሔርን ቃል በመጠምዘዝ አገልጋይነትን ከዛ ጋር አያይዞ መረዳት እውነት ነው በዚህ ዘመን ነግሷል። ይሄ ግን በመጽሐፍ ቅዱስ ከተቀመጠው ጋር በጣም ተቃራኒ ነው። ክብሩ ከመስቀል በኋላ የሚመጣ ክብር፣ ከውርደት በኋላ የሚመጣ ክብር ነው ያለው ክብር ማለት እነዚህ አንድ ላይ ነው ያሉት ማለት ነው። መስቀሉና አክሊሉ፣ ውርደቱና ክብሩ ተያይዘው ነው ያሉት። ስለዚህ መጀመሪያ መስቀሉ አለ፣ ከዛ በኋላ ደግሞ የድሉ አክሊል አለ፣ ክብሩ አለ። ያ የተጠበቀ ነው፣ ጌታን ለሚያገለግሉ ሁሉ የተጠበቀ ነው። ወደ ጌታ ኢየሱስ ክርስቶስ ሐዋርያት ደግሞ እሱን ወደ ተከተሉት ሄደን ጥቂት ለማየት እንሞክር። እንግዲህ የመጀመሪያዎቹ የጌታ ሐዋርያት ከእሱ ጋር ኖረዋል፣ ይህን መንግስት አገልግለዋል። ግን ሕይወታቸው ምን ይመስል ነበረ ስንል እውነት ነው እንዲህ አይነት ፍላጎት ነበራቸው። ምድራዊ ክብር፣ ምድራዊ ዝና በውስጣቸው ነበር፣ ሀሳባቸው ውስጥ ነበር። በዮሐንስ ውስጥ ነበር፣ በያዕቆብ ውስጥ ነበር፣ በጴጥሮስ ውስጥ ነበር፣ በአገልጋዮች ሁሉ ውስጥ ነበረ። ግን ጌታ በትምህርቱ ከእሱ ጋር እንዲቆዩ በማድረግ አብሯቸው ባሳለፈበት ጊዜ ይህንን ነገር ከውስጣቸው እያወጣ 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 የእሱን ዘላለማዊ ሀሳብ ልባቸው ውስጥ ከቷል። እንዲከተሉት በሕይወት አሳይቷቸዋል፣ የአገልግሎትን መንገድ ማለት ነው። ከሙታንም ከተነሳ በኋላ ከተበተኑበት በመሰብሰብ ሰማያዊ ኃይልን እንዲለብሱ በማድረግ ነው በአገልግሎት ውስጥ የላካቸው። ታዲያ እንዴት ነበረ የሄዱት ካልን ይሄንን ጨለማ ዓለም የተጋፈጡበት መንገድ፣ የጸኑበት መንገድ፣ መከራን የታገሱበት መንገድ በጣም አስተማሪያችን ነው። አገልግሎት ቀላል እንዳልሆነ ወይንም ደግሞ አሁን ከሚታሰበው አገልጋይ ተብሎ ከሚታሰበው ሀሳብ ጋር ፍጹም ተቃራኒ የሆነ መልክ እንዳለው በመጽሐፍ ቅዱሳችን ውስጥ ማየት እንችላለን። እንደዛ ነው ያለፉት። ከሐዋርያት በኋላም ጌታን ያገለገሉትን የሐዋርያት ተከታዮች የሆኑትንም ማየት እንችላለን። በታላቅ መከራ ውስጥ ነው ይሄንን አደራ ትውልድ እንዲሄድ ያደረጉት ማለት ነው። እነ ሐዋርያው ዮሐንስ ሲጨርሱ እነ ፖሊካርፕ ተነስተው ይሄን መንገድ ተከትለዋል። እና አግናጤዎስ ተነስተው ይሄን መንገድ ተከትለዋል። ግን የሄዱበት መንገድ በጣም አስደናቂ ነው። አገልግሎት ዋጋ የሚያስከፍል መሆኑን ሐዋርያት ለተከታዮቻቸው በሕይወትም በትምህርትም አስተላልፈዋል። የፖሊካርፕ የተባለው የቤተ ክርስቲያን አባት የተናገረው አንድ ቃል አለ፣ በጣም የሚታወቅ ነው፣ ስለ አገልግሎት ጋር በተያያዘ ማለት ነው። የሰምርኔስ ቤተ ክርስቲያን ኤጲስቆጶስ የነበረ ሰው ነው። በአገልግሎቱ ከቅዱስ ዮሐንስ ጋር እንደነበረ፣ የእሱ ደቀ መዝሙር እንደነበር ይታወቃል። እና የሰማዕትነትን ሞት ለመሞት በሚዘጋጅበት ጊዜ የቄሳሩን ጌትነት እንዲቀበል፣ የኢየሱስን ጌትነት እንዲክድ፣ አማኞችን ማስተባበሩን እንዲያቆም ሲጠየቅ የመለሰው መልስ በጣም ልብ ያሞቃል። ጌታን ለሚያገለግል ሰው ለ86 ዓመታት አገልግየዋለሁ አለ እና አንድም ቀን ክፉ ሆኖብኝ አያውቅም። ታዲያ እንዴት አድርጌ ልካደው የሚል ዮሐንስ ያየው ነው። በሕይወት ከሐዋርያው ዮሐንስ ከቅዱስ ዮሐንስ በሕይወቱ አይቷል። ግን ደግሞ በትምህርትም ደግሞ ተላልፎለታል። ይሄን መንግስት ማገልገል የሚያስከፍለው ዋጋ ሕይወት ከጠየቀ ሕይወት ይከፈላል የሚል የእምነት ጽናት ላይ ደርሶ ነው በሰማዕትነት ያለፈው ማለት ነው። በእሳት ተቃጥሎ ነው ይሄንን መንገድ በድል የጨረሰው። እንግዲህ ይሄ አይነት ከፍተኛውን የጌታን የመከተል ዋጋ የአገልግሎት ዋጋ ለመክፈል በጣም ብዙ ትንንሽ የሆኑ በየደረጃው እያደጉ የሚሄዱ ዋጋዎች መከፈል አለባቸው። በአንዴ እዚህኛው ደረጃ ላይ አይደረስም። ስለዚህ በሕይወታቸው ሐዋርያት በጣም ብዙ ዋጋ በመክፈል ወንጌልን ከእጃቸው ሳይቀማ፣ ሳይክዱ፣ ሳይጠራጠሩ፣ ሳይመለሱ የሰይጣንን ማስፈራራት፣ የክፉ ሰዎችን ሐሳብ ተቋቁመው የዚህን ዓለም ከንቱ የሆነ ማባበል ወዲያ ጥለው ለክርስቶስ በሆነው ነገር ታምነው እስከ መጨረሻው ድረስ የሄዱት በጣም ብዙ ዋጋ በመክፈል እንደሆነ እናያለን ማለት ነው። አሁን ራሱ ጢሞቴዎስን አብረህ መከራ ተቀበል እያለ የሚጋብዘው ሐዋርያ አሁን ባነበብነው ክፍል ማለት ነው። ሐዋርያው ጳውሎስ ሳይደብቅ በእሱ ሕይወት ውስጥ ያለፈውን ዝርዝር የመከራ ወይንም ደግሞ ለዚህ ሕይወት የከፈለውን ዋጋ በዝርዝር በቅዱስ መጽሐፍ ውስጥ አለ፣ ማየት እንችላለን። ወደ ቆሮንቶስ ሰዎች ሁለተኛው ላይ ሐዋርያው ጳውሎስ ስለ ራሱ እና ይሄ መንገድ ስለሚያስከፍለው ዋጋ ዝርዝር በሆነ መንገድ አስቀምጧል። ይሄ በጣም ለኛ አስተማሪያችን ነው። ዛሬ በዚህ ሚዛን ስንመዘን ምን ያክል ዋጋ ከፍለን ነው ይሄን መንግስት እያገለገልን ያለው የሚለው እንድንመዝን ያደርገናል። ነገር ግን በሞኝነት እላለሁ ይላል ከቁጥር 22 ጀምሮ፣ ማንም በሚደፍርበት እኔ ደግሞ እደፍራለሁ። ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። አገልግሎቴና የጌታ አገልጋይ መሆኔ ብልጫ አለው ሲል የሚያቀርበው መወዳደሪያ ቤትና ንብረቱን ልብሱና መኪናውን ሳይሆን መወዳደሪያው በሕይወቱ ያለፈውን ስለ ክርስቶስ የከፈለውን ዋጋ ነው የሚያሳየው ማለት ነው። እሱ በጣም አስደናቂ ነው። እንደዚህ ይላል፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርሁ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በረሃብ በጥም ብዙ ጊዜ በመጾም በብርድ በራቁትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። እንግዲህ ይሄ አገልጋይነት ወይንም ክርስቶስን ማገልገል ምን ያክል ዋጋ እንደሚያስከፍል ይሄንን ሰው ተምኖ መነሳት እንደሚኖርበት ለእኛም አሁን በአገልግሎት ውስጥ ለተሰማሩ አገልጋዮችም ሁሉ የሚሆን መልእክት አለው። ይሄ በሚደርስብን ጥቂት ነገር የምናጉረመርም ነን፣ ይደክመናል፣ ተስፋ እንቆርጣለን፣ ግራ ይገባናል። ስለ መንግስቱና በዚህ ውስጥ ስላለው ስለ ክርስቶስ በእኛ ሕይወት ላይ የሚሆነውን ነገር አለመቀበል፣ ውስጣችን ያንን አምኖ አለመቀበል ችግር ውስጥ በዚህም የተነሳ ነው ብዙዎች ይመለሳሉ፣ ጌታን ማገልገል ያቆማሉ፣ አማራጭ ሀሳብ ይላሉ። በዚህ አገልግሎት ውስጥ ዋጋ ከፍሎ መጨረስ ብዙ ጊዜ ከባድና ደግሞ ለጥቂቶችም ብቻ የሚሆን ነገር ነው። ለእኛም እንኳ ቢሆን እና መጨረሻ በጉዟችን ሁሉ የሚታወቀው ማለት ነው። እና ይሄ መንግስት እንዲህ ሰዎች ዋጋ ከፍለው ያገለገሉት መንግስት ውስጥ ነው አገልጋዮች ሆነን ያለ ነው። እና እንዳነሳኸው እውነት ነው፣ አገልግሎት ዋጋ የሚያስከፍል እንግዲህ ይሄ መነሻ ምክንያት አለው። አንዳንዱም ነገር ብድራት አለው፣ ማንሳት ይኖርብናል። ብቻ መከራ ብቻ የተነጠፈበት ማለት ላይሆን ይችላል። እዚያ ውስጥ የሚያጽናና መንፈስ አለ፣ በጣም ብርቱ ጉብኝት አለ፣ የእግዚአብሔር አብሮነት አለ፣ ጸጋ አለ፣ የመንፈስ ቅዱስ ኃይል አለ። ብቻቸውን ይህንን ሁኔታ ይህን መስቀል ብቻቸውን የተሸከሙት ጉዳይ አይደለም። በጳውሎስ ጥንካሬ ላይ፣ በዮሐንስ ባነሳናቸው በነ ፖሊካርፕ በነ አግናጢዮስ ጥንካሬ ላይ የተመሰረተ የማይደረስበት አንድ ጫፍ አድርገን አይደለም እያወራን ያለ ነው። የእግዚአብሔር ቃልም የሚለው እዚያ ውስጥ አብሮ ደግሞ የሚሆን የጌታ አብሮነት፣ የመንፈስ ቅዱስ ኃይል፣ በዚያ ውስጥ የሚለቀቅ የእግዚአብሔር ጸጋ፣ በመከራ ውስጥ የሚገለጥ የእግዚአብሔር ጸጋ አለ እና እሱን ሁሉ ተስፋ ማድረግ በጣም አስፈላጊ ነው። ግን አገልግሎት ዋጋ የሚያስከፍል መንገድ እንደሆነ ማንሳት እንችላለን።
ክብር ለአምላካችን ይሁን። እግዚአብሔር ይመስገን። አገልግሎት ዋጋ የሚከፈልበት የምንገለገልበት ሳይሆን ሌላውን የምናገለግልበት መሆኑን ነው አሁን የተካፈል ነው። ወንድሜ ባነሳኸው ዝርዝር ሀሳብ ውስጥ ሉቃስ 14 ቁጥር 25ን ጠቆም አድርገሃልና ስለ ብዙ ነገር የተከተሉትን ሰዎች በተመለከተ ማንም ደቀ መዝሙሬ ሊሆን ቢወድ ይሄን ይሄን ይተው በማለት ወይም ደግሞ ባይጠላ በሚል ቋንቋ ገልጦታል። የራሱን ሕይወት እንኳ ባይተው ለእኔ ሊሆን አይገባም ነው ያለው እና የሕይወት ዋጋ የማይከፈልበት ርካሽ ነገር አይደለም። አገልግሎት እጅግ በጣም ውድ ነው። የሕይወት ዋጋ እንኳ የሚጠይቅ መሆኑን ያስገነዝባል። እንደውም ጳውሎስ ከወንጌል አኳያ ሕይወቱን በተመለከተ እንደማይጠቅም እንደ ከንቱ ነገር ቆጥሬዋለሁ ሲል እናያለን እና በዛ ሁሉ ነገር ውስጥ ሲያልፍ በቃ ሞቱም በሱ ሕይወት ላይ የሚደርሰው መከራ ሁሉ የራሱን ሕይወት ከወንጌል እውነት አኳያ በቃ እንደማይጠቅም የመተው ያህል ለዛ እውነት ተላልፎ የመሰጠት ያህል እንደነበረ ያሳየናል። እና ጌታ በተናገረበት በዚህ በሉቃስ 14 ላይ ባለው ክፍል እንግዲህ ከቁጥር 25 ጀምሮ በምናየው ክፍል ውስጥ ዋጋ መተመን ይህንን አገልግሎትና ሕይወት ሰው ይዞ ሲወጣ እንደው ክብሩም አስጨንቆት ስሙም አስጨንቆት በአገልግሎቱ ምክንያት ይመጣብኛል ብሎ የሚያስበውም ነገር አስጨንቆት ደግሞ የተነካ ሲመስለው እንደ አራስ ነብር እየተነሳ ለሚሰድቡት ስድብ እየመለሰ ለሚነቅፉት ነቀፋ እየመለሰ በአግቦ በአሽሙር የልቡን ጉዳት እየገለጠ ሌላውንም እየነቆረ የሚሄድበት ሁኔታ ጨርሶ ከወንጌል እውነት ጋር የማይገናኝ መሆኑን እናስተውላለን። ይልቁንም ዋጋ ተምነን ልንቀላቀልበት የሚገባ ሕይወት መሆኑን ነው የሚያሳየን። አንድ ሰው ለጦርነት ሲወጣ ለጌታ ከ2,000 ሰራዊት ጋር የሚመጣበትን ከአንድ እልፍ ሰራዊት ጋር ሄዶ ሊገጥም የሚደፍር ማን ነው? እና አንድ እልፍ 10,000 እንደማለት ነው። ምሳሌ ነው ጉዳዩ። በጦር ኃይል ከኔ በላይ ነው የዛኛው ተዋጊ ኃይል ብሎ ካሰበ ቀድሞ ሽማግሌ ልኮ እርቅ ነው ማድረግ ያለበት። አለበለዛ ውጤቱ ምንም ሌላ ትንቢት አያስፈልገውም፣ ኪሳራ ይሆናል ማለት ነው። ከዛ ባሻገር አንድ ሰው ቤት ሊሰራ ቢጀምር አቅሙን አይቶ በስነ ስርዓት ተዘጋጅቶ ከመሰረቱ እስከ ድምድማቱ ያለውን ነገር አቅዶ ካልገባበት እንዲሁ ዝም ብሎ በደመነፍስ እንደው ሰው ሲያደርግ አየሁ ብሎ ያለውን ንብረት ሁሉ መሰረት ላይ ቢደመድምና ወደ ላይ ግን ከፍ ማድረግና ላይ መጨረስ ቢሳነው ያው ሊሰራው ጀመረ ሊፈጽመው ግን አቃተው በማለት መሳለቂያ ያደርጉታል ነው ያለው። እና ይሄ ዋጋ ሳንተምን ጀምረን በሙሉ ኃይላችን ጀምረን በፍቅር ጀምረን በነደደ ስሜት ጀምረን ከዚህ ከዚህ የሚመጣውን ግርግር አይተን ሜዳ ላይ የምንተወው ከሆነ ግን መሳለቂያ ነው የምንሆነው። ደግሞም ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ የተከፈለበት ውድ ጉዳይ ስለሆነ በዚህ ጉዳይ መክሰር በእውነት ከየትኛውም ኪሳራ በላይ ነው። ይሄንን ነው የሚያስገነዝበው። እንግዲህ ስለ አገልግሎትና አገልግሎቱን ለታመኑት አሳልፎ ስለመስጠት ነው እየተወያየን ያለ ነውና እንዲህ ላለመሆን እስከ መጨረሻ ለመትጋት ጌታ ሲገለጥ የሚሆነውን ነገር ተስፋ በማድረግ እንደው ለመጽናት እንደው አቅም ይሆናል የምንለው፣ ጉልበት ይሆናል የምንለው፣ ኃይል ይሆናል የምንለው ነገር ምንድን ነው? አንድ ሰው በአገልግሎቱ ረጅም ርቀት ለመጓዝ ምን ማሰብ፣ ምን ማመንና እንዴት መኖር አለበት? ይሄንን ብናነሳ መልካም ነው።
ጥሩ ነው። እንግዲህ የእግዚአብሔር ቃል ብዙ ነገር ያስተምረናል። አማኞች እንዴት መኖር እንዳለባቸው በአጠቃላይ አገልጋዮችም አማኞች ውስጥ ያለን ስለሆንን ማንኛውም አገልጋይ እንደ አማኝ ይታያል። ለአማኝ የሚገባው ነገር ሁሉ ለአገልጋይ ተገቢ ነው። ይልቁን ግን አገልጋይ ደግሞ ብዙ ነገር ይጠበቅበታል። ከአንድ ትምህርት የተማርኩትን maybe ከገለጠው አራት ነገሮች ቢኖሩ ጥሩ ነው ለአገልጋይ የሚል እኔ አይደለም articulate ያደረኩት፣ ከትምህርቱ ነው ያገኘሁት። መቼም እግዚአብሔርን ለማገልገል የወጣ ሰው ራሱን ለእግዚአብሔር ስለለየ የመጀመሪያው የተቀደሰ ኑሮ ሊኖረው ይገባል የሚል ነው። ለምን? እግዚአብሔር ቅዱስ አምላክ ነው። እግዚአብሔር አስቀድሞም ሕዝቡን ሲጠራ ወደ ምድረ በዳ ኪዳን ሲገባ አንድ ነገር እንዲያውቁለት ይፈልግ ነበር። ከባህሪ ውስጥ አንድ የማይቀላቅለው፣ የማይለውጠው፣ የማይቀይረው ደግሞ ሁሉም ሊያውቅና ሊሆን የሚገባውን ነገር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ቅዱስ ማለት ንጹሕ ብቻ አይደለም። አንዱ የመጀመሪያው መለየት ላይ ነው የሚያተኩረው። የተለያችሁ ሁኑ፣ እንደ ሌላው አህዛብ አይደላችሁም እናንተ እንደው እዛም እዚህም የምትገቡ አይደላችሁ፣ በቃ የተለያችሁ ናችሁ። የመጀመሪያ ሁለተኛ ቅድስና ንጽህና ነው የሚያሳያል። ንጹህ ከኃጢአት አስቡት እንግዲህ አንድ አገልጋይ ለእግዚአብሔር የተቀደሰ ቢሆን እግዚአብሔርን ያከብራል፣ ከእግዚአብሔር ጋር ያለው ግንኙነትም ጤናማ ሆኖ ይቀጥላል። ይህንን ቅድስና ይህንን ንጽህናና ሕይወት መጀመሪያውኑ በክርስቶስ ኢየሱስ በማመን የምንቀበለው ሕይወት ነው ሲጀመርም ማለት ነው። ይሄ መሰረት ነው፣ መሰረት መሆን አለበት። ሁለተኛ ለሕዝቡም ይጠቅማል ማለት ነው። አሁን እኛ ሕይወታችን ጥሩ ከሆነ ለምናገለግላቸው እህት ወንድሞቻችን ደህና እንሆናለን። በእውነት ሕይወታችን የተበላሸ ከሆነ እንጎዳቸዋለን። መጥቀም ብቻ አይደለም እንጎዳለን። አደገኛ ነው ማለት ነው። ከእግዚአብሔር ጋርም ያላቸውን ግንኙነት እንጎዳለን። ጤናማ ሕይወትም አይኖራቸውም። ብዙ ሰዎች ይሰበራሉ ማለት ነው። በንጽህናና በቅድስና በእግዚአብሔር ፊት እንድንመላለስ የእግዚአብሔር ቃል ከመጀመሪያ እስከ መጨረሻ ያስተምራል። ይሄ ዋና ጉዳይ ሊሰመርበት ይገባል። ይሄ የዋና ዋና ነው ብሎ ብዙ እንግዲህ የቤተ ክርስቲያን ትምህርት ውስጥ በእግዚአብሔር ቃል ተጽፎ እስከዛሬ እስካለንበት ድረስ በዚህ ላይ እንደው ኧረ ደግ አይደለም እንደፈለግኩ ሁን የሚል የሚያበረታታ አላየንም። ሁለተኛ excellency ምንድን ነው? ልክ ሐዋርያት ጉድለት በታየ ጊዜ በሐዋርያት ሥራ ምዕራፍ 6 ላይ ምንድን ነው ያሉት? የእግዚአብሔር ጥበብና መንፈስ የሞላባቸውን መርጣችሁ አምጡ፣ እኛ እንሾምላቸዋለን።
የመጀመሪያው excellency ስንል አንዳንዴ ምንድነው ብቃትን ሊያሳይ ይችላል። የመጀመሪያው ብቃት በእውነት የእግዚአብሔርን ጸጋ የእግዚአብሔር መንፈስና ጥበብ መሞላት አለበት። ያልተቋረጠ የእግዚአብሔር መንፈስ በእኛ ውስጥ መኖር አለበት። በእውነት ለምን የመንፈስ ቅዱስ ሕይወት ገና እኛ ዳግም ስንወለድ ነው በእኛ ሕይወት ውስጥ የጀመረው። አረ ቀድሞ እኛን ወደ ጽድቅ በመገፋፋት፣ እኛን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ በመውቀስ በማዘጋጀት ከዛ ጊዜ ጀምሮ በእኛ ሕይወት ውስጥ ይኖራል። ለምን የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ የምናውቀው በዛ በኩል ነው። ጸጋውም ደግሞ በዛ በኩል ነው እኛ ውስጥ የፈሰሰው። የመንፈስ ቅዱስን ነገር የእግዚአብሔርን ጥበብ ነገር እንደ ዋዛ ማየት የለብንም። ከዚህ ጋር ሊያያዝ የሚገባው በዚህ በሁለተኛው ላይ የእግዚአብሔር ቃል እውቀት ሊኖረን ይገባል። እኔ ወደዚህኛው ቀድሜ ያኛው ነው ያመጣው ከእግዚአብሔር የምንቀበለውን ዋጋ እንድንሰጠው ነው። በዋናነት excellence ሲባል እውቀት ነው። በእርግጥ ክህሎት ወደ ክህሎት ነው ወይ ደግሞ skilled መሆን አለበት። አሁን አንድ ሰው የእግዚአብሔርን ፈቃድና ሐሳብ ሳያውቅ ሕዝቡን ለመምራት ቢነሳ ወዴት ይመራዋል? እስቲ ሙሴን አስታውሱ ወገኖች። እግዚአብሔር በተለያየ መንገድ ነው ያስተማረው። መጀመሪያ ይህ ዕብራዊ በፈርዖን ቤት በተአምር አደገ። ልዑልነት ምን እንደሆነ፣ ሕዝብ መምራት ምን እንደሆነ እዛ ተማረ። የግብፅን ጥበብ ልክ እስጢፋኖስ እንደተረከው ማለት ነው። እግዚአብሔር ከዛ ደግሞ ከከፍታ ወረደውና መልክዓ ምድር አስተማረው። እረኛ ደግሞ ሆነ። ብዙ ነገር በሕይወት 40 ዓመት አስተማረው፣ አሰለጠነው። ይህ ሰው የማያውቀው ነገር የለም፣ ተመስክሮለታል። እንደ ሙሴ ያለ በእውነት የለም ተብሎ ማለት ነው። ትሁት እንደሱ የለም ተብሎ ተመስክሮለታል። እግዚአብሔር ሲያሰለጥነው ነበር። ነቢያትን ያሰለጥናል በእግዚአብሔር ቃል። እንዲህም ተብሎ ተጽፏል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም ደግሞ እውቀትን ጠልተሃልና ክህነትህን ጠልቻለሁ ይላል። እስራኤልን እንደ ሕዝብ እስራኤል ካህን ነው ለእግዚአብሔር። በግልም ደግሞ ከሄድን እያንዳንዱ ለእግዚአብሔር ካህን ነው። እውቀት የሌለውም አገልጋይ እግዚአብሔር አይወደውም ማለት ሰነፍ ማለት እንዲህ እግዚአብሔር ሰውን ይጠላል እያልኩ አይደለም። አገልጋይ ነኝ ብሎ ሰነፍና ዳተኛ የእግዚአብሔር ቃል የሌለው ከሆነ ይሄ አይሆንም፣ የእግዚአብሔርን ስራ ሊሰራ አይችልም። አሁን ቤተ ክርስቲያን አደጋ ውስጥ የገባችው ለምንድን ነው? እንዲህ ያለ መከራ ስለገጠማት ነው። የእግዚአብሔር ጥበብ የእግዚአብሔር መንፈስ በእኛ ሊኖር ይገባል። የእግዚአብሔር ቃል እውቀት በእኛ ሊኖር ይገባል። ለምን? በቃሉ የተሞላን እንድንሆን የእግዚአብሔር ቃል በተደጋጋሚ ይናገራል። ይሄኛው በጣም አስፈላጊ ነው ለአገልጋይ። ሶስተኛ አገልጋይ ሸክም ሊኖረው ይገባል። ብዙ ጊዜ ሰዎች ራእይ ራእይ ይላሉ። ብዙ ጥሩ አይደለም እሱ ግለሰባዊ ይደረግና ያልሆነ ትርጉም ይሰጣል። ነቢያት ሸክም ነው የሚባለው ብዙ የእግዚአብሔር ቃል ክፍል ስናይ ላሉበት ዘመን ለተጠሩበት ጊዜና ሕዝብ ከፍተኛ ፍቅርና አክብሮት ሊኖራቸው ይገባል። አሁን እኛ ምንም ያህል እውቀቱ ይኑረን፣ ዝግጅቱ ይኑረን፣ የእግዚአብሔር ጸጋና ጥበብ ይኑረን፣ ቅድስናውም ይኑረን፣ ሕዝባችንን ካልወደድን ግን አይሆንም። በረሃብ ጊዜ ከጎኑ መቆም አለብን። በስደት ጊዜ አብሮ መቆም አለብን። ከተቸገረው ጋር አብሮ መቆም አለብን። ህመሙን መካፈል አለብን። ኢየሱስ እንደዛ ነበር የሚያደርገው። በፍቅርና በርኅራኄ ነበር ህዝቡን የሚንከባከበው እያንዳንዱ። ይሄ እግዚአብሔር እንደዛ ነው ማለት። እግዚአብሔር ውስጥ ጥላቻ የለም፣ ቅናት የለም፣ ተንኮል የለም። እግዚአብሔር የድሃ ተሸካሚ ነው እና ሸክም ሊኖረው ይገባል ማለት ነው። አገልጋይ እውነት ንጹህ ማለት ነው። ምንም ያልተቀየጠበት ያልተቀላቀለበት እውነተኛ እውነተኛ ማለት ነው። እንግዲህ ብዙ ጊዜ የእግዚአብሔርን ቃል ስንናገር ስናስተምር በእግዚአብሔር ቃል ውስጥ ልክ ነው። አንዳንዴ ተግሳጽ፣ ምክር፣ አንዳንዴ ልንቆጣ እንችላለን። እኛ ከህዝቡ ያ እንትን አይደለም፣ ያ የእግዚአብሔርን ቃል እያስተላለፍን ነው እንጂ እውነተኛ ምልልስ በህዝባችን መካከል በድካሙ እናዝናለን። ልክ ነው። እንደ እግዚአብሔር ቃል ትክክል ያልሆነው ትክክል አይደለም እንላለን፣ ግን እየፈረድን አይደለም። ህዝባችን ያሳዝነናል። እኛ ህዝባችን የእግዚአብሔር ነው። ማንኛውም ሰው የእግዚአብሔር ነው፣ የእጁ ስራ ነው። እግዚአብሔር ይወደዋል። እግዚአብሔር ይወደዋል ስንል ዝም ብሎ ከአንገት በላይ የሆነ አይደለም እየተነጋገርን ያለ ነው። እግዚአብሔር ልጁን ሰጥቷል ለሰው ልጅ ያለውን ክብርና ፍቅር ለማሳየት። እንዲህ ክብርና ፍቅር የሌለው አገልጋይ አገልጋይ ነኝ ቢል አይሆንም፣ አይሆንም፣ አይሆንም። ለምን?
ዝርፊያና ቅሚያ ያለባቸው የሚቀሙ፣ የሚዘርፉ፣ የሚያታልሉ፣ የሚያወናብዱ ሰዎች ብዙ መመርመር አያስፈልግም፣ ይታወቃል እንዲሁ በእንቅስቃሴያቸው። አንዳንዶችም ልክ ነው። አሁን ወደ እኛም ከእኛ ጋርም ይህንን በአገልግሎት ውስጥ አለን ብለው የነበሩ ሰዎች አሉ። ግን እንደ እግዚአብሔር ቃል የሆነውን ነገር መሸከም ስላልፈለጉ አንዳንዶች ወደኋላ ተመልሰዋል። አንዳንዶች ሕይወታቸው ለምን ሙሉ ምንድን ነው ቁመና ይፈልጋል አገልጋይነት። እነዚህን ሁሉ። አራተኛው ህብረት የሚወድ ህብረት የሚያከብር መሆን አለበት። ወይ ደግሞ teamwork መውደድ አለብን። ምንድን ነው አሁን በእኛ ባህል ውስጥ ይሄ ትርጉም አለው። አስቡት፣ ሰው አብሮ መስራት፣ መርህ ማክበር፣ ህግ ማክበር፣ ስርዓት ማክበር፣ መደማመጥ፣ ቤተክርስቲያን ሙሉ አካል እንደሆነች ብልቶች እንደሆን ለማመን ይቸገራል። ሰው ይቸገራል። አብሮ ካልጸለየ፣ ለቤተ ክርስቲያን ተገዢ ካልሆነ አንድ አገልጋይ አገልጋይ መሆን አይችልም። ለምሳሌ እኛ ስደት ነው ይህንን ቅርጽ የሰጠን። ወንጌል ሲሰደድ፣ እውነተኛው እምነት በክርስቶስ የሆነው እምነት ሲሰደድ ግራ ገብቶን ነው እንዲህ የተሰበሰብነው እንጂ የሆነ ነገር ለመፍጠር የሆነ ድርጅት ለማቋቋም እንደዛ አይነት አስተዳደግም ሀሳብም አልነበረ። እንዲህ እንሆናለን ብለን አናስብም። ከ10 ዓመት በፊት ማለት ምን ማለት ነው? በቃ ቤተክርስቲያን አለ፣ ህዝብ አለን፣ አገልጋዮች አሉ። እግዚአብሔር እንደዛው ማገልገል እንፈልጋለን። እውነት ግን እንዲህ ተገብቶ እንዲወጣ ሲደረግ ግዴታ ምን ማድረግ አለብን? መሰብሰብ አለብን ሰዎችን። ይህንን ያነሳሁት ለምንድን ነው? ለቤተ ክርስቲያን ከፍተኛ ክብር አለን። ህብረት በጣም ይወዳል እግዚአብሔር። ተገዢም ታማኝም መሆን አለብን። ለምሳሌ አንዳንድ ሰዎች ህብረትን team work ስለማይወዱ ይነጠሉና እንደ ሱቅ የሆነ አገልግሎት ነው ቤተክርስቲያን ነው ብሎ ይጀምራሉ። ይሄ በጣም አሳዛኝ ነው። እግዚአብሔር ከእንዲህ ያለ ነገር ይጠብቀን። ማለት እንዲህ መሆን አልፈልግም። ሁላችን እንደዛ መሆን የለብንም። ለምን እንደዚህ አይደለም የቤተ ክርስቲያን ሁኔታ። ለእግዚአብሔር ቀንቶ ይመስላሉ አንዳንዶች። አይደለም፣ አይደለም። ብዙ ችግር አለ፣ ብዙ ችግር አለ። ደግሞም አይጠቀሙም፣ ጥቅምም አያመጣም። ለምን ቤተ ክርስቲያን በብዙ ጸጋ የተሞላች ናት። አካል አካል ስለሆነች ማለት ነው። ሁሉ ነገር አንድ ላይ ሲተባበር ነው ውጤት የሚያመጣው። ጳውሎስ ይህን ለማስረዳት ለቆሮንቶስ ቤተክርስቲያን በዝርዝር ጽፏል። በሰው አካል መስሎ ማለት ነው። ዓይን ብቻዋን ከዚህ ወጥታ ለራሴ ብትል ምንም ትርጉም የላትም። ዓይን የምታየው ለማን ስለሆነ? ለአካሉ ስለሆነ። ይሄ ለሁላችንም ይገባናል ብዬ አስባለሁ። እንዲህ ሰሚት ማድረግ፣ ህብረትን መውደድ፣ ታማኝነትን እግዚአብሔር ይፈልጋል። ለምን ያለዛ እንወድቃለን። ብቻዬን መቆም አልችልም። አሁን እኔ ከእናንተ ተነጥዬ ማለት ነው። ስሪታችን እንደዛ ነው። ወንጌል እንደዛ ነው የሰራን የፈጠረን ማለት ነው። በወንጌል ያገኘነው እምነት እንደዛ ነው። ጌታም ደግሞ እንደዛ እንዲሆን ይፈልጋል እንጂ ለእያንዳንዳችን የሃይማኖት ሱቅ እንድንከፍት የሆነ በር ሊከፍትልን አይደለም የመጣው። እንደዛ አይነት ነገርም የለም። ሐዋርያት የኢየሩሳሌም ቤተክርስቲያን እንዴት ያለ ክብር እንደነበራት አስታውሱ። በአንጾኪያ የነበሩት ሐዋርያትና ነቢያት መምህራን ጳውሎስና በርናባስ እንዴት ራሳቸውን ያስገዙ እንደነበር በታማኝነት አገልግሎታቸውን መጥቶ እንዴት እንደሚተርኩ አይደለም። ለሺህ ዓመታት ቤተክርስቲያን አንድነቷን ጠብቃ ነው የኖረችው። ከጊዜ በኋላ ግን አሁን የመጣው የእግዚአብሔርን ቤት የሚገልጽ አይደለም። እንዲህ ማለት ወደ አገልግሎት ሰዎችን ስንጠራ አሁን አንዳንድ ጊዜ ሰዎች እንደዚህ ያለ ነገር በውስጣቸው ሸምቆ ይመጣሉ። መንጠቅ፣ ሰዎችን ወደ ሆነ ቦታ ወስደው ሁሉም አስተማሪ መሆን ይፈልጋል። የእግዚአብሔር ቃል ሁሉም አስተማሪ አይሁን ነው የሚለው። ምክንያት ስላለው ነው፣ ብዙ ችግር ስላለው ነው። እና በአገልጋይ ውስጥ እነዚህ አራት ነገሮች በጣም ወሳኞች ናቸው። ከዚህም ሌላ ነገር ይኖራል፣ ግን በቀላሉ ያስረዳናል ብዬ ስላሰብኩ ነው፣ ከተማርኩት ነገር ነው ይሄ።
እግዚአብሔር ይመስገን። ክብርና ምስጋና ለስሙ ይሁን። እንግዲህ መልእክታችንን ወደ መጠቅለሉ እየመጣን ነውና ደቀ መዝሙር ከማፍራት ጋር ተያይዞ ይህን አገልግሎት ለታመኑ ሰዎች ከመስጠት ጋር ተያይዞ ያለንበትን ሁኔታ ማስታወቅም ተገቢ ነው።
ይህ አገልግሎት እየሰፋ ከመምጣቱ ጋር ተያይዞ በየአቅጣጫው ሰሜን፣ ደቡብ፣ ምስራቅና ምዕራብ ጎብኙን፣ ኑ እዩን፣ እዚህም ጉባኤ ይኑር፣ እኛም እንደዚህ ሆነን ማምለክ እንሻለን ባዮች በጣም ብዙ ናቸው። በቁጥር የሚገለጡ አይደሉም። በመላው የሀገራችን ክልሎችና ስፍራዎች እንዲሁም ከዛም ውጪ ግን ደግሞ ያው የአቅም ውስንነት አለ እዛ ሁሉ ለመድረስ። ከዚህ የተነሳ አሁን ያለውን አገልግሎት ተረካቢ እንዲኖረው መስራት አንድ ጉዳይ ነው። ደግሞ አገልግሎቱ እየሰፋ የተዘራው ዘር የበቀለባቸውን ስፍራዎችና ቦታዎችንም ደግሞ ማዕከል ያደረገ ሰፊ የሆነ አገልግሎት ያስፈልገናል። ከዚህ አኳያ እንግዲህ እንደ ጌታ ትምህርት ሁለት ነገር አስፈላጊ ነው። አንደኛው የመኸሩ ጌታ የመኸሩን ሰራተኞች እንዲያበዛ ለምኑ ነው ያለው። የታመኑ ሰራተኞችን ራሱ ጌታ እኛንም የጠራን እሱ ነው። ልክ እንደዚሁ አሁንም የሚጨምራቸው ሰዎች እንዲኖሩ እንዲጠራ እኛ መሆን የሚሰማን አካል ይህን ኃላፊነት እንዲወስድ ነው። ሌላኛው ደግሞ ያው እኛ ለታመነ ወይም ለታመኑ ሰዎች የወንጌልን አደራ የመስጠት ግዴታ አለብን። የውዴታ ግዴታ አገልግሎቱ መስፋትም ስላለበት እና ከዚህ አኳያ እንደው ምንድነው ማድረግ ያለብን፣ ምንድነው እያደረግንስ ያለ ነው የሚለውን ማንሳት ይኖርብናል። በዚህ ዙሪያ ጥቂት እየሆንናቸው ያሉ ነገሮች አሉና እሱንም በመጠቆም ሌላውም ሰው ይሄንኑ እንዲያስብ እንዲረዳ ብናደርግ መልካም ነው።
አዎ፣ እግዚአብሔር የተባረከ ይሁን። አሁን ሙሉ ያነሳቸው በጣም አስገራሚ እውነቶች ናቸው። እንደዚህ ለአገልጋዮች ሁሉ የሚጠቅሙ ማለት ነው። በዚህ ሰዓት ይህንን ደግሞ በተለያየ ስፍራ ሆኖ የሚካፈሉ አገልጋዮች እንደገና ይህንን ማሰብ ማሰላሰል ስላለንበት ስለቆምንበት ሁኔታ በደንብ ቆም ብለው እንዲያስቡ በጣም ያስፈልጋል ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ የኛ አገልግሎት ሁኔታ ትንሽ በባህሪው ለየት ይላል። አብያተ ክርስቲያናት ረጅም ዓመታት ከቆዩ በኋላ ነው ቅርጽ የሚይዙት። አገልጋዮችን formal በሆኑ ትምህርት ቤቶች ውስጥ አሰልጥነው አብቅተው ለተልእኮ የሚያሰማሩት መደበኛ የሆኑ ትምህርት ቤቶች ማለት ነው አዘጋጅተው በማሰልጠን የሚያሰማሩ በተለያየ ቦታ የሚመድቡት በኃላፊነት አይተው ተከታትለው ያንን የሚያመጡበት መስመር ዘርግተው በተለያየ አይነት መንገድ ብቻ። ግን አሁን እኛ ያለንበት ሁኔታ ግን በጣም የተለየ ነው። እንግዲህ በዚህ በሚዲያ እንኳን የቴሌቪዥን አገልግሎት ይሄ አሁን 10ኛ ዓመት ነው እየተዘከረ ያለው እና ይሄ ያለፉት ዓመታት በአብዛኛው የወንጌልን እውነት የመግለጥ የማወጅ እና የተረዳነውን የበራልንን እግዚአብሔር የሰጠንን የወንጌል አደራ ባገኘነው እድል የመናገርና የመመስከር ስራዎች ላይ ነው ብዙ ትኩረት የተደረገው። ያም ሆኖ ቅድም ስታነሳ ነበር፣ በየስፍራው ደግሞ የስራው ባለቤት የሆነው እግዚአብሔር ለብዙዎች የመዳንን የንስሐን በሮች ከፍቷል። ብዙዎች ነፃ ወጥተዋል። ማለት የወንጌል እውነት በምድሪቱ ላይ መኖሩ እስኪታወቅ ድረስ ብዙ ሰዎች የሕይወትን መታደስ አግኝተዋል። ፊታቸው ወደ እግዚአብሔር ዘወር ብለዋል። ያንን ተከትሎ የተለያዩ ስፍራዎች ላይ እንቅስቃሴዎች አሉ፣ በመላው ሀገራችን ከዚህም ሀገር ውጭ ማለት ነው። ስለዚህ እግዚአብሔርን እናመሰግናለን። ይሄ የማንም እጅ የሌለበት እግዚአብሔር ራሱ ያደረገው መንፈስ ቅዱስ በሚሰራበት ጊዜ በሆነ ትልቅ እንቅስቃሴ የተፈጠሩ የመጡ ውጤቶች ናቸው እነዚህ። እንግዲህ ይሄ በየስፍራው ሆኗል። በጣም ይሄ እግዚአብሔር እናመሰግናለን በዚህ ማለት ነው። ታዲያ እንግዲህ አሁን ይሄ የመምራት መሪዎችን የማፍራት ተተኪዎችን የማዘጋጀት ልክ ጳውሎስ እኔም ከሌሎች ነው የተቀበልኩት፣ ደግሞ ለአንተ ሰጥቼሃለሁ፣ አንተም ደግሞ ልክ እንደዚሁ ለሌሎች አደራ ለሚሰጡ ለታመኑ ሰዎች፣ ወደ አራት ትውልድ አይደል ያለው በዚህ ውስጥ ወደ አምስት ትውልድ አካባቢ ድረስ አለ። እሱ ተቀብሏል፣ ለጢሞቴዎስ ሰጥቷል። ጢሞቴዎስ ደግሞ ለሌሎች ለሚሰጡ ደግሞ አደራ እንዲሰጥ ነው የሚነግረው። ልክ እንደዚህ መሪዎችን ተተኪዎችን የማዘጋጀት ይሄ ትክክለኛው ጊዜ ነው አሁን ላይ ማለት ነው። ምክንያቱም አገልግሎቱ በየስፍራው እየተስፋፋ ከመምጣቱ ጋር ተያይዞ ብዙዎች አገልግሎቱን የመፈለግ ፍላጎቶች ከማሳየታቸው ጋር ተያይዞ በዚህ ሰዓት የእግዚአብሔር መንግስት ስራ በእኛ ሁኔታ በዚህ ምድር እየተቀጣጠለ ከመሆኑ ጋር ተያይዞ በጣም አስፈላጊና ምናልባትም ደግሞ ይሄ የጊዜው ጥያቄ ነው ማለት ነው፣ ግዴታ ነው። ምክንያቱም መሄድ ስላለበት ወደሚቀጥለው ትውልድ እኛ ጋር የሚቆም ጉዳይ ስላልሆነ ይህ አደራ ተቀብለን እኛ ጋር የሚቀር ጉዳይ ሸክም ስለሆነ ማለት ነው። ቅድም ሲያነሳው ነበረው ሙሌ ሶስተኛው ሀሳብ ሸክም ያለው መሆን አለበት። ሸክም ነው። ሸክም ማለት በቃ የማይወርድ ማለት ነው። ግድ የሚል እንቅልፍ የሚነሳ በአጥንት ውስጥ እንዳለ ረመጥ የሚያቃጥል ጠዋትም ማታም እንድናስታውሰው የሚያደርግ ሸክም ሆኖ ነው እኛ ጋር ያለው። የግድ መሄድ አለበት፣ ለሌሎች መተላለፍ አለበት። በዚህ ምክንያት ነው ወንጌል እኛ ጋር የደረሰው። እንዲቀጥልና እንዲበዛም ደግሞ ያለው አማራጭ ባላደራዎች ነው የሚቀጥለው ማለት ነው። ቅድም ያነሳቸው ሁለቱ ነጥቦች ነው እኔ መልሼ ልናገር የምችለው ማለት ነው እዚህ ላይ። አንደኛው ትምህርት ነው። ያለ ትምህርት አገልጋይ እንደው ከሰማይ ዱብ አይልም። ትምህርት አገልጋዮች የሚሰሩበት አገልጋዮችን የሚያወጣ ማሽን ነው ማለት ነው። ስለዚህ አገልጋዮች የሚማሩበት፣ የሚሰለጥኑበት፣ ያን የአገልጋይነት ጥሪያቸውን ተቀብለው ግን ደግሞ ከብቃት ጋር የሚገለጡበት የክርስቶስ የሆነ ጤናማ ትምህርት በጣም አስፈላጊ ነው። በየስፍራው ያሉ መሪዎችና አገልጋዮች ይሄንን ማሰብ ይኖርባቸዋል። ይሄ ከጌታ ያገኘነው ነው። ኢየሱስ ክርስቶስ የራሱ የሆኑትን ደቀ መዛሙርት ለመምረጥ ሌሊቱን ሙሉ ሲጸልይ ነው ያደረው። ከዛም በኋላ እንግዲህ ጸልዮ እንኳን አድሮ ከመረጣቸው መካከል አንዱ ተገኝቷል እኮ ጠላት ሆኗል። ጠላት ተጠቅሞበታል። እና እነሱን ከለየ በኋላ ረጅም የማያቋርጥ ትምህርት አስተምሯቸዋል። በቤት ውስጥ፣ በመንገድ ላይ፣ በተራራ ላይ፣ በልዩ ልዩ ስፍራ ሕይወቱን ከማሳየት ባሻገር የመንግስቱን ነገር አስተምሯቸዋል። ከትንሣኤ በኋላ እንኳን የተበተኑትን ሰብስቦ ለ40 ቀናት ስለ እግዚአብሔር መንግስት ነገር እየነገራቸው ነው የሚለው፣ አስተምሯቸዋል። በብዙ ትምህርት ነው ሐዋርያት ሐዋርያት የሆኑት፣ አገልጋዮች አገልጋዮች የሆኑት፣ መሪዎች መሪዎች የሆኑት በጣም ብዙ ትምህርት ከማግኘታቸው ጋር ነው። በተአምራት መሪ ማድረግ አይቻልም። አገልጋይ ማድረግ አይቻልም። እጅ በመጫን በጸሎት አንድን ሰው ብቁ አገልጋይ ማድረግ አይቻልም። ትምህርት ያስፈልገዋል። ቁጭ ብሎ ለመማርም ፈቃደኛ የሆኑ ራሱ አንዱ የታመኑ ሰዎችን ስንመርጥ፣ አደራ ለመስጠት የሚበቁ ሰዎችን ስንለይ መለያው አንዱ የሚማር ልብ ያለው መሆኑ ነው። ምክንያቱም ቁጭ ብሎ ካልተማረ ያንን አደራ ሊቀበልና ሊሮጥ ደግሞ በፍጹም አይችልም። ስለዚህ ትምህርት አንዱ መሳሪያ ነው ማለት ነው ለቤተ ክርስቲያን። ትምህርት የሌለበት ቤተ ክርስቲያን ተተኪ አገልጋዮችም አይኖሩትም፣ አገልግሎቱም አይቀጥልም ወደሚቀጥለው ትውልድ ማለት ነው። ስለዚህ አገልጋዮች የሚበቁት፣ አገልጋዮችን ማፍራት የሚቻለው ዋና መሳሪያ ትምህርት ነው። እግዚአብሔር በቤተ ክርስቲያን ውስጥ ትምህርትን አድርጓል። አሁን ራሱ የምንናገረው ትምህርት ነው። ይሄ በብዙ ስፍራ በሚቀጥሉት ጊዜያት እንግዲህ የሚሰራበት አንዱ አቅጣጫ ነው ማለት ነው። ወንጌልን ከምንም ነገር ጋር የማያደራድሩ፣ የዘላለም ጉዳይ የገባቸው፣ ተልእኮ እግዚአብሔር ሰጥቶኛል ብለው የሚያምኑ፣ ለሕዝባቸው ሸክም ያላቸው፣ እግዚአብሔር ይቺ ምድር ተለውጣ ያሳየኛል ብለው የሚያምኑ፣ ይሄ በትምህርት ነው የሚፈጠረው በሰው ውስጥ ማለት ነው። የትኛውንም ዋጋ ከፍለው ለሰው ወንጌል ለማድረስ ቅድም ያነሳናቸውን መከራዎች ሁሉ ተቋቁመው ለሰዎች ይህንን የሕይወት ቃል ለማቅረብ የጨከኑ፣ ራሳቸውን በቅድስና ለማኖር በዓለም ከሚገኝ እድፍ ሰውነታቸውን ለመጠበቅ የቆረጡ፣ ይሄ በትምህርት ይፈጠራል።
በእግዚአብሔር ቃል ትምህርት ማለት ነው። እና ይሄ አንዱ ነገር ነው፣ ትኩረት የሚሰጥበት ነው። ደግሞ እግዚአብሔር ይረዳናል ይሄ ሊሆን ማለት ነው። በየስፍራው፣ በየአቅጣጫው፣ በየከተሞቹ ላሉ አገልግሎቶች እግዚአብሔር በከፈታቸው በሮች ሁሉ አሁን ለተፈጠሩ አገልግሎቶች የሚቀጥለውን ትውልድ እነሱም አግኝተው አደራ እንዲሰጡ በትምህርት አገልጋዮች ይወጣሉ። ይሄ አንደኛው ነው። ሁለተኛው ደግሞ ጸሎት ነው። ጌታ ኢየሱስ ቀጥታ ትእዛዝ የሰጠን ጸልዩ ነው ያለን። በተለይ መከሩ ብዙ ነው አለ፣ ሰራተኞች ግን በጣም ጥቂቶች ናቸው። ስለዚህ የመከሩ ጌታ ለመከሩ ሰራተኞችን እንዲልክ ለምኑ፣ ጸልዩ ተብሏል። ስለዚህ የትኛውም እውነት የገባው በዚህ ምድር ላይ የሚሰራው ይሄ የወንጌል ስራ ፍሬያማ መሆኑን በእምነት ዓይን ያየ ያስተዋለ ሰው ሊያደርግ የሚገባው ነገር በዚህ ሰዓት ይህንንም መልእክት የምትሰሙ በየቤቶቻችሁ ሆናችሁ በዚህ አገልግሎት ውስጥ በየከተሞቹ በጣም ብዙ ዋጋ እየከፈላችሁ ለእውነት የቆማችሁ ወንድሞች፣ እህቶች፣ እናቶችና አባቶች ልናደርግ የሚገባውን ነገር ይኸው እግዚአብሔር እየተናገረ ነው። ጸሎት አገልጋዮችን ያስነሳል። ጸሎት እግዚአብሔር ለቤተ ክርስቲያን አገልጋዮችን እንዲጨምር ያደርጋል። ያሉት እንዲባዙ ያደርጋል። እንዳይከስሙ ያደርጋል። ፍሬያሞች እንዲሆኑ ያደርጋል። ስለዚህ አንዱ ትልቅ የምንድነው የጸሎት ጩኸት ከቤተ ክርስቲያን ከዚህ አገልግሎት መውጣት አለበት ማለት ነው። አገልጋዮች እንዲነሱ በመንፈስ ቅዱስ የተሞሉ በኃይል እና በተአምራት የሚያገለግሉ የእግዚአብሔርን እውነት የተረዱ የጽድቅ ቃል የሞላባቸው አገልጋዮች በብዛት እግዚአብሔር እንዲሰጠን ያስፈልጋል። ለምኑ ያለን ሊሰጠን ነው። ጸልዩ ያለን ሊሰጠን ነው። አንኳኩ ያለን ሊከፍትልን ነው። ስለዚህ ይሄ በጣም ጸሎት የሚፈልግ ጉዳይ ነው ማለት ነው። ሊሆን ያለው እንግዲህ ማስተማር ነው አንዱ። ቅድም ሙሌ የጠቀሳቸው ነገሮች እነሱ እውነት ናቸው። በቃ መሆን አለበት። በጣም እያሰብኳቸው ነው አሁን ራሱ እየተናገርኩኝ ማለት ነው። በተለይ እኛ ካልተቀበልን መስጠት እንችላለን ወይ? ለመስጠት የግድ መቀበል ያስፈልጋል። የሚቀበሉ እንዲሆኑ ማስተማር በጣም አስፈላጊ ነው። ሁለተኛው ደግሞ መጸለይ መጽሐፍ ቅዱሳዊ መርህ ነው። እንግዲህ እነዚህን ማንሳት እንችላለን።
መልካም፣ ክብር ለአምላካችን ይሁን። እግዚአብሔር ይህን እድል ሰጥቶናል። እንደ ጌታ በጎነት እንግዲህ ከመጸለይ ጎን ለጎን እኛ ባለንበት አገልግሎትና የአገልግሎት መስመር ደቀ መዛሙርት እንዲፈሩ እንቅስቃሴዎችም ጀምረናል። ያው ከየክፍለ ሀገሩ ካሉት አጥቢያዎች ደቀ መዛሙርት ሊሆኑ የተገባቸውን በመጋበዝና በመጥራት እግዚአብሔር የሰጠን ስፍራ አለ። እዚሁ ቃሊቲ አካባቢ ስልጠናዎችን እየሰጠን እያስተማርን ወደ መጡበት የመላክ ስራ ጀምረናል። አገልግሎቱ እኛን ማዕከል እንዳደረገ፣ እዚህ ቆመን የምንታየውን ሰዎች ማዕከል እንዳደረገ የሚያስቡ፣ እኛ እስካለን ድረስ የሚኖር መስሎ የሚታያቸው፣ ትናንትና እኛ ባልነበርንበትም ዘመን የወንጌል አገልግሎት ነበር፣ ባልተወለድንበት ደግሞ አሁንም እያለን አገልግሎቱ ይሄው እየቀጠለ ነው። እኛም ባንኖር ይቀጥላል። ጤናማ አገልግሎት ጅማሬው በዚህ ዘመን ያለነው ሰዎች አገልግሎትና አገልጋይነት አይደለም። ይህ በመጀመሪያ በጌታ የተነገረ ነው። ከእርሱ የሰሙት ለእኛ አጸኑት ብለዋል የዕብራውያኑ ጸሐፊ። እንዲሁ በቅብብሎሽ እኛም ጋር ደርሷል። እኛም ፈጥረነው አይደለም። የዚህ አገልግሎት ፋና ወጊዎች አይደለንም፣ ጀማሪዎች አይደለንም። አንዳንድ ጊዜ ቅድም ወንድሜ ሙሌም ጠቆም አድርጎታል። የዚህ አገልግሎት ባለራዕይ እና መስራች ነኝ ይላሉ ሰዎች ልባቸውን ሞልተውና ይሄ የኛ ራዕይ አይደለም። እኛ የጀመርነው በእኛ እይታ መጠን በእኛ እይታ አድማስ የቆመ አይደለም። ወንጌል የእግዚአብሔር ነው። ወንጌል የጌታችን የኢየሱስ ክርስቶስ ነው። ስለዚህ የእኛ መኖር አያኖረውም፣ የእኛም አለመኖር አያቆመውም። ይሄ እንደው ወዳጅም ሊያውቀው ይገባል። ይሄንን እነዚህ ሰዎች ባይኖሩ ማለት የለበትም። ምክንያቱም አዝማቻችን ሞትን ድል ያደረገው የቤተክርስቲያን ራስ ጌታ ኢየሱስ ዛሬም ሕያው ስለሆነ ይሄ መስተዋል አለበት። በብዙ እጥፍ ከኛ በተሻለ ሞገስ እግዚአብሔር የሚያስነሳቸው አገልጋዮች እና አገልግሎቶች እንደሚኖሩ ማመን አለብን።
ምክንያቱም ባለቤቱ እኛ አይደለንም። በእኛ እጅ፣ በእኛ ክንድ፣ በእኛ ፈቃድ፣ በእኛ ሁኔታ አገልግሎት አይወሰንም። እኛ ብናገለግለው መልካም ነው። ጳውሎስ እንዳለው ብናምነው የታመነ ሆኖ ይኖራል። ባናምነው ግን ያው እርሱ ራሱን ሊክድ አይችልም፣ ታምኖ ይቀጥላል ነው የሚለው። እና ማመናችንና መታመናችን ጥቅሙ ለእኛ ነው። ከዛ ባሻገር የአገልግሎት አቅምና ጉልበት እግዚአብሔር ያደረገልን ምሕረት ነው። ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም እንዳለ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ቅዱስ ጳውሎስ እግዚአብሔር ያደረገልን ይቅርታ፣ እግዚአብሔር ያቀመሰን ሕይወት፣ እግዚአብሔር ያሳየን ብርሃን፣ የቆምንበት አገልግሎት ጉልበት ነው። ይሄ መጀመሪያው ነጥብ ነው። ከዛ ባሻገር ታምነን ብንሰማራ፣ ወገባችንን ብንታጠቅ የሚጠብቀን ክብር ጳውሎስ እንዳለው መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ፣ ሩጫውን ፈጽሜያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ለእኔ ብቻ አይደለም እንደኔ ላሉት ሁሉ እንዳለ እግዚአብሔር ያደረገልን ምሕረትና የሚጠብቀን ክብር ፊት ለፊታችን ካለ ይሄ መሀል ላይ ያለውን ልዩ ልዩ ድካምና ችግር እንደ ትልቅ ነገር ቆጥረን ሳንደናቀፍ ወደፊት መሄድ አይከብደንም እና እግዚአብሔር ይሄን እድል እንደሰጠን እናውቃለን። ምሕረቱን እንዳበዛልን እናውቃለን። ስለዚህ እግዚአብሔር እናመሰግነዋለን። ዛሬ የዚህ አይነቱ ውይይት በዚህ በዓል ምክንያት ያደረግነው ውይይት ማለቴ ነው፣ የመቋጫ መርሃ ግብር እንደመሆኑ መጠን በእውነት የምትሰሙን ሰዎች ስለዚህ አገልግሎት በጌታ ፊት በመሆን እግዚአብሔር የቃሉን ደጅ በመክፈት ደግሞ አንደበታችንን በማከናወን የቃሉን ምስጢር በመግለጥ በእኛ እንዲሰራ በእውነት ስለኛ አጥብቃችሁ እንድትጸልዩ በጌታ ፍቅር እንለምናችኋለን። ከዛ ባሻገር ደግሞ ያው ጌታ ያዘዘው ትእዛዝ ነው፣ ወንድሜ ተናግሮታል። የመኸሩ ጌታ ወደ መኸሩ ሰራተኞችን እንዲልክ ለምኑ ነው ያለው። ያ ማለት አገልጋዮችን እግዚአብሔር እንዲያስነሳ ወደ ነጣው አዝመራ የሚመለከቱ አይኖቻቸው የተገለጡ በእግዚአብሔር ፈቃድ የሚንቀሳቀሱ አገልጋዮች እንዲኖሩ፣ እንዲጨመሩ፣ እንዲደመሩ በእውነት መጸለይ ዋና ነገራችን ሊሆን ይገባል። እንግዲህ እግዚአብሔር በእኛ የጀመረውን እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው እናውቃለን። ይህንን ተስፋ አድርገን ጌታን እያገለገልን ነው። ደግሞ እንደገና ዘመን ጨምሮልን ዓመታትን ጨምሮልን በፊቱ እንዲህ ባለ ሁኔታ ለጥቅማችንና ለትውልዱ መጎብኘት እንድንሰራ በእውነት በጸሎትና በሚያስፈልገው ነገር አብራችሁ እንደምትሆኑ እምነታችን ነው። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ስለነበረን ጊዜ ሁሉ እግዚአብሔርን እናመሰግናለን። ከቴሌቪዥኑ ቀሪ መርሃ ግብር ጋር አብራችሁ እንድትሆኑ በጌታ ፍቅር እንጋብዛችኋለን። መልካም ጊዜ፣ መልካም እግዚአብሔርን የማገልገል አብሮ የመስራት በፍቅርና በሰላም አብሮ የመቆም ጽድቅ ከሆነው ጋር የመስማማት እንደገና ተጨማሪ እድል ያደርግልን። ወስብሐት ለእግዚአብሔር።